የአማራን ሕዝብ ትጥቅ አስፈታለሁ ብሎ ማሰብ ባህልክንና ወግክን ማንነትክንና መገለጫ ነጥቆ ሰው አደርጋለሁ ማለት አይቻልም።
አማራ ብቻ በመሆኑ ተገድሏል፣ ጥቃት ደርሶበታል፣ ከቀዬው እንዲፈናቀል፣ እንዲሰደድ እና ሌሎችም በርካታ ኢሰብአዊ የሆኑ ጥቃቶች እንደተፈጸመበት ግልጽ ነው።
ሁሉም አማራ ፋኖ ነው እላለሁ። ሁሉም የአማራ ሕዝብ ፋኖ ነው።
ምናልባት አሁን ባለው ቁመና ፓርቲው ማነው የታጣቂው ኃይል ፓርቲ ነው ነገሩ እንግዲህ ታጣቂው ኃይል የቀረበለትን የሰላም ጥሪ እየተቀበለ አለመሆኑ።
ወተር ላይ ሂድ፣ ጋራ ሙለታ ላይ ሂድ፣ ወለጋ የሚባለው አጠቃላይ እዚያ territory ላይ እስከዚህ ሰዓት ድረስ የአማራ ሕዝብ ይታረዳል። በየቀኑ እንደ ድንች ይፈለጣል።
ጥሩ፣ እንግዲህ ባለፉት 2 ዓመታት ይህን መንግስት በኃይል ለመጣል በሚል በአማራ ክልል በተለይ የተደራጁ ፋኖ በሚል የታጠቁ ኃይሎች እንዳሉ ይታወቃል። እነዚህ ኃይሎች ያው ትግል ከጀመሩም Almost ወደ 2 ዓመት አካባቢ ደርሰዋል።
በሁለቱ መካከል ለውጥ የለም። ሁለቱም ጸረ ሀገር ናቸው እሳቢያቸው፣ ጸረ ታሪክ ናቸው እሳቢያቸው። በአጠቃላይ ለኢትዮጵያና ኢትዮጵያን የመሰለ ሀገር በታሪክና በሂደት እንዳትቀጥል የሚያደርግ እሳቢያቸው ላይ ተመሳሳይ ናቸው። ሁለቱም የቆሙት በምን ላይ ነው? በብሔር ፖለቲካ ላይ ነው አይደል?
ጤና ይስጥልኝ ውድ የሐመር ሚዲያ ተከታታዮች፣ እንዴት ሰንብታችኋል? እንዴት ከርማችኋል? ለዛሬ አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን አቶ አብርሃም ጌጡ ይባላል። የመላው ኢትዮጵያ አንድነት ድርጅት ወይም መኢአድ ዋና ፕሬዚዳንት ነው። መኢአድ በቅርቡ ባካሄደው ጠቅላላ ጉባኤ ነው ዋና ፕሬዚዳንት አድርጎ የሾመው ማለት ነው። ከእሳቸው ጋር እንግዲህ የተለያየ ጥያቄዎች በማንሳት አብረን ቆይታ እናደርጋለን። እንድትከታተሉ እንጋብዛችኋለን። አብርሃም፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
Okay፣ ምን ነበር እንግዲህ በቅርቡ ጠቅላላ ጉባኤ ማድረጋችሁ ይታወቃል። ምንድነው የጉባኤው መንፈስ? በዚህ ጉባኤ ላይስ የተነሳው አጠቃላይ አጀንዳ ምን ይመስል ነበር? በቀጣይስ ፓርቲው የሚሄድበትን አቅጣጫ እንዴት ነው ያስቀምጠው?
መልካም። በመጀመሪያ ደረጃ ሐመር ሚዲያን በፓርቲያችንም ዙሪያ ይሁን በሀገሪቱ ወቅታዊ የፖለቲካ ተጨባጭ ሁኔታ አንጻር የራሳችን ነገር እንድንል በመጋበዙ ቅድሚያ ምስጋና አቀርባለሁ። ሙሉ staff ኡን ከጋዜጠኛው ካንተም ጨምሮ አጠቃላይ staff ኡን ማለት ነው። በመቀጠል እንግዲህ ፓርቲያችን የመላው ኢትዮጵያ አንድነት ድርጅት ላለፉት በርካታ ዘመናት እንደሚታወቀው በሰላማዊ ትግል በአፍሪካ ምድር የመጀመሪያውን ማለት በሚያስችል ሁኔታ ሰፊ መሰረት ያለውና መዋቅር ዘርግቶ clear cut የሆነ ግልጽ የሆነ ፕሮግራምና ርዕዮተ ዓለም ነድፎ ትግል ሲያደርግ፣ ሲያታግል፣ ሲያነቃ፣ ሲያደራጅ፣ ብዙ መስዋዕትነት ብዙ ዋጋ ሲከፍል የከረመ ፓርቲ የኖረ ፓርቲ ነው። Almost ከ33 ዓመት በላይ ቆይቷል። ከመላው የአማራ ሕዝብ ድርጅት እስከ መላው ኢትዮጵያ አንድነት ድርጅት የቆየ ጽናት ያለው ትግል ያደረገ ነው። እንግዲህ በዚህ በእኛ ዘመን በእኛ ወቅት በዚህ ጊዜ ሀገር ያለችበትን ሁኔታ ሁሉም ኢትዮጵያዊ የሚያውቀው ቢሆንም በዚህ አስቸጋሪና ፈታኝ እጅግ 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 ፈታኝ በሆነ ሀገራዊ ችግር ላይ ሆኖ ከምርጫ ቦርዱ በኩል በተሰጠን መመሪያ መሰረት በየ3 ዓመቱ ጠቅላላ ጉባኤ እናደርጋለን። አሁን ላይ ያለው ጠቅላላ ጉባኤ መደበኛ ጠቅላላ ጉባኤ ነው። ይሄ መደበኛ ጠቅላላ ጉባኤ 10ኛ መደበኛ ጠቅላላ ጉባኤ ማለት ነው። እንግዲህ በየ3 ዓመቱ term ብናስበው almost ከ30 ዓመት በላይ ያደረገ ፓርቲ ነው ማለት ነው። በዚህ ሀሳብ ምን ገጠመን፣ ፓርቲውን ምንድን ነበር፣ ጉባኤው ላይ የተከሰተው አጠቃላይ ነገር ምን ይመስል ነበር ስንል አንደኛ በመጀመሪያ ደረጃ 2014 ላይ ክቡር አቶ ማሙሸት አማረ ለሁለተኛ ጊዜ ፕሬዚዳንት ሆኖ ሲመረጥ በነበረው ሂደት ውስጥ የነበሩ ጥቃቅን ችግሮች ነበሩ። ቦርዱ ያወጣው ምስጢራዊ ድምፅ አሰጣጥ በተመለከተ እኛ እንደ ድሮ በ direct voting system ነበር ምርጫ ያካሄድነው። አቶ ማሙሸት ፕሬዚዳንት ሲሆኑ እኔ ተቀዳሚ ምክትል ፕሬዚዳንት እና የውጭ ጉዳይ ኃላፊ ሁኜ ነበር ተመርጬ የነበረው። የ2014ቱን ጉባኤ ቦርዱ ምስጢራዊ ድምፅ አሰጣጥ ተከትላችሁ አላደረጋችሁም በሚል ስራ አስፈጻሚውን ውድቅ አድርጎብን ቆየ። መጨረሻ ላይ እኛም ስንሟገት ቆየን ላለፉት 3 ዓመታት። በእውነት ለመናገር ቀደም ሲል የነበሩ ቦርዱን ሲመሩ የነበሩት እንደነ ክብርት ብርቱካን ሚደቅሳ ያሉ የቦርዱ አመራሮች ችግራችን ተገንዝበው፣ አገሪቱ ያለችበትን ወቅታዊ ፈታኝ ሁኔታ ተገንዝበው ጉባኤ ለማድረግ መኢአድ እንደሚታወቀው ዘር፣ ቋንቋ፣ ጾታ፣ color ምንም ሳይኖር የመጀመሪያው ሰብአዊነት፣ ሰው መሆን፣ ከዚያ ቀጥሎ ደግሞ የፓርቲ አባል ለመሆን ወያኔና ወያኔን መሰል ድርጅቶች የዘሩት የማንነት ፖለቲካ ሳይሆን ሰውና ኢትዮጵያዊነትን በማስቀደም ሁሉንም ኢትዮጵያዊ አደራጅቶ ከሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ሁሉም በሁሉም አካባቢ ከአውሮፓ እስከ አሜሪካ አደራጅቶ የሚንቀሳቀስ ፓርቲ ነው። በዚህ መሰረት እንግዲህ ይህ ፓርቲ ብዙ ፈተናዎችን ቢያልፍም አሁን ላይ ሆነን ጠቅላላ ጉባኤ ጥሩ ተባል በምንባልበት ጊዜ እንግዲህ የቦርዱን አመራሮች በተለያዩ ጊዜ እየሄድን አሁን ያለው የኢትዮጵያ ችግር ከምን ጊዜውም በላይ cross road ላይ ማለት የማንችልበት፣ አንደኛ አገሪቱ ትላንት መስቀለኛ መንገድ ናት ትባላለች። አሁን ግን መስቀለኛ መንገድ ላይ እንዳልሆነች እጅግ ፈታኝ የህልውና አደጋ ላይ የደረሰባት መሆኑንና በዚህ ሂደትም ፓርቲያችን ጉባኤተኞችን ከመላ ሀገሪቱ አምጥቶ ለማሳተፍ የሚያስችልበት ሁኔታ የለም በሚል ለቦርዱ አመራሮች ነገርን፣ ተማመን። ግን መጨረሻ ላይ እነሱም ጊዜው እየገፋ ሲመጣ የግድ የግድ ማድረግ እንዳለብን ተረዱ። እኛም ለማድረግ ቆርጠን ተነሳን። ያው ፋይናንስም በተለያዩ ወገኖች ከአባላትም ከምንም መሰብሰብ ጀመር። ከሞላ ጎደል ready ያደረግን ለጠቅላላ ጉባኤ ዝግጅት። ግን የመጣብን ፈታኝ ነገር ምንድን ነው? መቼም ከወያኔ በግራ ጡቱ እያጠባ ያሳደገው ስሙን ብልጽግና በሚል ቅርጹን ሳይቀይር ይዘቱን ሳይቀይር ቅርጹን የለየ የወያኔ ወይም የኢህአዴግ ቀጣይ ክንፍ በተለመደ ባህሪያቸው ጠቅላላ ጉባኤው ከተጠራና announce ካደረግን በኋላ ቦርዱም ጥሩ ብሎ አስገዳጅ ደብዳቤ ከሰጠን በኋላ አታደርጉም የሚል፣ ጠቅላላ ጉባኤ ማድረግ አይቻልም፣ አዲስ አበባ ላይ በተለይም አራዳ ክፍለ ከተማ ዙሪያ በሚገኝ የትኛውም አዳራሽ ስብሰባ ማድረግ አይቻልም የሚል ከአንድ የጸጥታ አስከባሪ ኮማንደር አማካኝነት ትዕዛዝ መጣ። እኛም impossible፣ ይሄ ትዕዛዛችሁን አንቀበልም በሚል ተሟገትን። በእውነት ለመናገር መሪዎቻችን ከቦርዱ ኃላፊዎች ጋር በመነጋገር እና ከሌሎች ኃላፊዎች ጋር በመነጋገር ከመላ ሀገሪቱ ተውጣጦ የመጣ ስንት ፈተና ከ600 ከ700 ኪሎ ሜትር ርቀት ዜጎች በተለይም ከደቡብ ጫፍ የመጡ ኢትዮጵያውያን ስንት ፈተናዎችን አልፈው እዚህ ከደረሱ በኋላ ይህን ጉባኤ ማሰናከል ማንም power ያለው የለም በሚል እኛም ተሟገትን። መጨረሻ ላይ ያው ፍጥጫው ወደ ጫፍ ሲደርስ ከላይ የመጣ ትዕዛዝ ነው ተብሎ እንደገና ደግሞ አድርጉ የሚል፣ ይቻላል የሚል፣ ግን የጸጥታ ኃይል አንመድብላችሁም፣ ፖሊስ አንመድብላችሁም፣ ምክንያቱም ደግሞ ብልጽግና ጠቅላላ ጉባኤ እያደረገ ነው የሚል ነገር ነው። እንግዲህ የታሪክ ግጥጥሞሽ በአንድ ቀን ነበር የጠቅላላ ጉባኤያችን የብልጽግናውም የኛም። እነሱ እዚያ አድዋ building ከሚባለው በወርቅ ያሸበረቀ በታንክና በመትረየስ በሮኬት ተጠምደው ጠቅላላ ጉባኤ ያደርጋሉ። ለእኛ ግን የ single ፖሊስ፣ አንድ ፖሊስ ሳይመድቡ ጉባኤያችን በማድረግ ይሄ አንዱ የጉባኤያችን ፈተናና ገጠመኝ ነበር። ከባድ ገጠመኝ ነው የነበረው። በዚህ ሂደት ውስጥ የምርጫ ቦርዱ አመራሮች ያው የራሳቸውን አስተዋጽኦ አድርጓል። ጠቅላላ ጉባኤ በራሳቸው ጽሕፈት ቤት ማድረግ ለምንድን ነው የምትከለክሏቸው የሚል ሙግት አድርገዋል። በእውነቱ እዚህ ላይ ምስጋናችን መቸር እንፈልጋለን። ሌላው በጉባኤያችን የተከሰተው ምንድን ነው? ለረጅም ዘመናት እንደሚታወቀው ላለፉት በርካታ 3 አስርት ዓመታት እና ከዚያ በላይ በትግል መስመር ውስጥ ሳያቋርጡ፣ አንድም ቀን ሳያቋርጡ continual የሆነ peaceful struggle ውስጥ ያለፉት አቶ ማሙሸት አማረ ላለፉት 6 ዓመታት ድርጅቱን እንደሚታወቀው በፕሬዚዳንትነት ሲመሩ ቆይተው መጨረሻ ላይ የው ጠቅላላ ጉባኤው ባደረገው እንትን ሂደት እኔም ወደፊት የምመጣበት ሁኔታ ተፈጠረ። እና ምንድነው እዚህ ላይ ለየት የሚያደርገው ምንድነው? ሌሎች ፓርቲዎችና ሌሎች የፖለቲካ ኃይሎች በተሰበሰቡበት፣ በተለይም ኢትዮጵያ ውስጥ፣ በተለይም እንደምታውቀው አፍሪካ ውስጥ የአፍሪካን politics ባህሪው ይታወቃል። በአንዱ መቃብር ሌላው፣ በአንዱ ጉድጓድ ሌላው ችግኝ እየተከለበት እዚያ ወንበር እያስረገጠበት መቀጠል የተለመደ ነው። እኛ ግን ለአፍሪካ ብሎም በተለይ ለዚህ በከፍተኛ ሁኔታ ለታመመው ፖለቲካችን ምሳሌ የሚሆን ይሄ conspiratory የሆነውን politics ጥሰን በመውጣት፣ ይሄ መሸመቅ፣ ተንኮል፣ አንዱ በአንዱ ላይ ሴራ፣ ደባ የሚባሉትን ነገር ጥሰን በመውጣት ምሳሌ የሚሆን፣ ትምህርት የሚሆን፣ ለዲሞክራሲ ዲሞክራሲ የሚባለው in principle in philosophical እንትን ምሳሌ የሚሆን ውድድራችን፣ ፉክክራችን ጤናማ የነበረ፣ Mister X የተባለው ኃላፊ ከፊት ይሁን እኔ ከኋላ ነው የምሆን የሚል ሙግት እንጂ እኔ እበልጣለሁ፣ እኔ እችላለሁ፣ እኔ ካልሆንኝ፣ እኔ ካልተመረጥኩ ፓርቲው ገደል ይግባ፣ ህዝቡ ገደል ይግባ፣ አገር ገደል ይግባ የሚል እሳቢያችን እርግፍ አድርገን ጥለን በ principle እና በመርህ ተመርተን ጥቆማዎች ተደረጉ። ሶስት candidate ተጠቆም። ከሶስቱ ውስጥ አንዱ እኔ ነኝ። ክቡር አቶ ማሙሸት አማረ ምክንያታቸውን አስቀመጡ። ሲጠቆሙ ራሳቸውን resign አደረጉ። ቀጥሎ ያለው አንድ ተፎካካሪ ጓደኛዬ ጋር ነበር የነበር ነው። ከሳቸው ጋር በመፎካከር እኔ አብላጫውን ድምፅ ከ500 ከ630 ውስጥ void የሆነውን የምርጫ እንትን ስንቀንሰው መራጩ 550 ድምፅ ውስጥ 508 ድምፅ በማግኘት ፕሬዚዳንት ሲሆን ሁለተኛው ተፎካካሪ 41 ድምፅ በማግኘት ሁለተኛ በመሆን ተቀዳሚ ምክትል ፕሬዚዳንት በማድረግ ስራ አስፈጻሚውን በዚህ መልኩ የጨረስንበት pure የሆነ ንጹህ የሆነ የሰላማዊ ትግል ብሎም ደግሞ ዲሞክራሲ ምን ማለት እንደሆነ፣ ዲሞክራሲ cornerstone of rule of law ይባላል። የህግ የበላይነት ማረጋገጫው፣ የዲሞክራሲ ማረጋገጫ የህግ የበላይነት ነው ይባላል። የህግ የበላይነትን ለማረጋገጥ ደግሞ በሙያ፣ በእውቀት፣ በችሎታ፣ whatever any kind of የሰው ልጅ የሚለካባቸውን መስፈርቶች ያሟላ ከፊት ሲሆን የታየው መኢአድ ውስጥ ነው ብለን እናምናለን እና ፓርቲያችን በዚህ በኩል ጠቅላላ ጉባኤውን አድርጎ 10ኛ መደበኛ ጠቅላላ ጉባኤውን አድርጎ የጠቅላላ ጉባኤ አባላትን ወደ ቤታቸው መልሷል ማለት ነው።
ጥሩ ነው። እንግዲህ ያው ከመኢአድ እንግዲህ በቀጣዮቹ ዓመታት ብዙ እንደሚጠበቅ ተስፋ እናደርጋለን። ይሁን እንጂ ባለፉት almost በኢትዮጵያ የተቃዋሚ ፖለቲካ ውስጥ 3 አስርት ዓመታት ወይም ላለፉት 30 ዓመታት በላይ ተቃዋሚዎች አንዴ ቦግ ብለው ይወጡና ወይም በጣም ገነው ይወጡና ድንገት ደግሞ ሲከስሙ ወይም ሲፈርሱ እንደነበረ የምናውቀው ነው። በአንዳንዶቹ አሉ በሚባሉት መሀል ደግሞ የአመራሮች ችግር፣ ግጭቶች፣ የተለያዩ ሳንካዎች አሉ። አንዳንዶቹ እንደውም እስከ መኖራቸው የሚያጠራጥሩ አሉ። ከዚህ አንጻር መኢአድስ ያለፉበትን ችግር ከመቅረፍ አንጻር ምን ያህል በቁርጠኝነት ወደፊት የመጓዝ ሁኔታዎች ይኖራሉ? በዚህ በጠቅላላ ጉባኤ የተነሱ ሀሳቦች ነበሩ። ይሄንን ለመቅረፍ ማለትም ያለፉ ድክመቶችን፣ ህጸጾችን፣ በአመራሮች መካከል የተለያዩ ግጭቶች ሲካሄዱ ራሱን የነበርኩኝ የዛሬ 5-6 ዓመት በፊት ማለት ነው፣ ወይም ለውጡ ከመምጣቱ በፊት እንደዛ ነገሮች ነበሩ። አሁንስ ከዛ ተምረው ፓርቲው ወደፊት ምን አይነት እንትን ቁመና ይኖረዋል ብለህ ትናገራለህ?
መልካም፣ ይሄ ቆንጆ ጥያቄ ነው። ምክንያቱም የፓርቲው ጥያቄ ብቻ ሲሆን ይሄ የሀገርንም ሁኔታ የሕዝብን የሀገሪቱ ያለችበትንም ጭምር አብሮ የሚያይ ስለሆነ ቆንጆ ጥያቄ ነው። እንግዲህ እንዳልከው ቀደም ሲል የነበረው የፓርቲው ታሪክ ገናና ታሪክ፣ ገናና የፖለቲካ የሰላማዊ ትግል ታሪክ እንዳለው ይታወቃል። በሌላ angle ኡ ደግሞ የሚታወቅበት ምንድን ነው? ወያኔ ሰራሽ ሰርጎ ገብ ኃይሎችን፣ ቡድኖችን፣ ግለሰቦችን እያደራጀ ከፍተኛ በጀት እየበጀተ ፓርቲው ውስጥ አስርጎ በማስገባት ሁከትና ብጥብጥ በማስነሳት ፓርቲው የነበረውን ገናና ሀያልነት የፖለቲካ የበላይነት ይዞ እንዳይቀጥል ለማድረግ ብዙ ስራዎች ተሰርተዋል። ወያኔ lead የነበረው ስርዓተ politics ይህን ያደርግ ነበር። ምንም ጥርጥር የለውም። ለዚህም ነው እንግዲህ መኢአድ ብዙ ትግል አድርጓል፣ ብዙ ፈተና ተፈትኗል። ብዙ ኢትዮጵያውያን እንደ ቅጠል ረግፈውበታል። እንስሳዎች ሳይቀሩ የመኢአድ አባላት እንስሳ ናቸው ተብለው በጥይት የተጨፈጨፉበት፣ አንዲት እናት በአደባባይ በሰባት ጥይት የተገደለችበትን ስናወሳ፣ እነ ክቡር ፕሮፌሰር አስራት ወልደየስ መስዋዕትነት የከፈሉበት፣ እነ ክቡር ኢንጂነር ኃይሉ ሻውል በህይወት እያሉ በጤና ምክንያት ፓርቲው ውስጥ ትግል እያሉ እስር ቤት እያሉ በተፈጠረባቸው ችግር ህይወታቸውን ያጡበትን፣ ሌሎችም መሪዎች እነ ክቡር አቶ ማሙሸት አማረም ቢሆን አሁን ላይ ያሉበትን የጤና ሁኔታ ስናይና ስንገመግም ፓርቲው ከፍተኛ ዋጋ የከፈለ አሁንም እየከፈለ ያለ ነው። ስለዚህ ጥያቄ ተገቢ የሚያደርገው ምንድን ነው? Politics by its nature power struggle ነው። በእያንዳንዱ ሰው ውስጥ ያለ እሳቤ የበላይነት እሳቤ አለ። እያንዳንዱ የሰው ልጅ በተፈጥሮ pessimistic ም optimistic ም ነው የሚባለው። ትግል አያቋርጥም። ትግል አያቋርጥም ስንል ለውጥ የማያቋርጥ ሂደት፣ ብቸኛው የማይቀየረው ሂደት ቢኖር ለውጥ ነው። ለውጥ የማይለወጥ ሂደት ውስጥ ያለ የትግል አንዱ ገጽታ ነው ለውጥ። ለውጥ አይቀርም። በለውጥ ሂደት ውስጥ የመኢአድ ሂደትም በትግል ሂደት ውስጥ የሚያገኛቸው አንዳንድ ትምህርቶች አሉ። ትላንት ምን ነበርኩ፣ ዛሬ ምን ሆናለሁ፣ ነገ ምን ሊገጥመኝ ይችላል ነው። አሁን በመሪነት ሚናችን መጫወት ያለብን። ነገ ሰርጎ ገቦች አይመጡም አንልም። እየጠነከርን ስንሄድ ያን ገናና ታሪኩን ወደፊት ለማምጣት እንቅስቃሴ ስናደርግ አገር በዚህ ሁሉ ምስቅልቅል ላይ ሆና ፓርቲዎች ያስፈልጋሉ። የሚያስፈልጉ ፓርቲዎች ውስጥ ደግሞ ግንባር ቀደሙ መኢአድ ነው። ልምድ አለው፣ ብቃት አለው፣ ህዝብ አለው፣ አደረጃጀት አለው። Clear cut የሆነ clear strategic የሆነ የፖለቲካ ፕሮግራም አለው ስንል ያን ወደፊት እንዳናመጣና ሀገር እንድትቀጥል የሚደረገውን የፖለቲካ ትግል እንዳናደርግ የሚያደርጉ የሚያደናቅፉ ኃይሎች አይኖሩም ብለን አናስብም። ስለዚህ ሁልጊዜ ሰርጎ ገቦችን expect እናደርጋለን። ፓርቲው ጠንክሮ እንዲቀጥልና የዚች ሀገር ሀበሳ፣ የዚች ሀገር ችግር፣ የህዝቡ መከራና ስቃይ አንድ ቦታ ላይ እንዲቆም ትግል ያስፈልጋል። ያን ትግል ደግሞ ባመንበት ትላንት በነበረው እሳቢያችን በሰላማዊ ትግል የኢትዮጵያ የህግ የበላይነትና የፖለቲካ ስርዓት ወደ መሀል እንዲመጣ ትግል እናደርጋለን ስንል ፈተናዎች ይኖራሉ። ምንም ጥርጥር የለውም። እነዚያን ፈተናዎች እንዴት እናመጣለን? ከዚያም አልፈን really አሁን ኢትዮጵያ የምትባለው ሀገር ትናንት የነበራትን ገናና ታሪክ፣ ያን ገናና ታሪኳ ወድቆ ሙቶ ከዓለም ካርታ እስከምትሰረዝ እስከሚመስል ድረስ ያለችበትን ሁኔታ ለማጥፋትና ለማስቆም የሚያስችል ትግል ያስፈልጋል። ያን ትግል ለማድረግ መኢአድ ብቻ አይደለም፣ ሌሎች የፖለቲካ ኃይሎች፣ ሌሎች ፓርቲዎች፣ መሰል መሰል አጀንዳ ያላቸው ኃይሎች ጋር አብረን ቆመን ተባብረን አንድ ሆነን የሀገሪቱን ችግር ለመቅረፍ ትግል እናደርጋለን ስንል በዚያ ልክም ችግሮች ይኖራሉ። ስለዚህ ፓርቲው የሚመጣውን ችግር በደንብ አድርጎ ተንትኖ ወደፊት ትላንት ምን ተፈጥሮ ነበር፣ ዛሬ ምን አለ፣ ነገ ምን ሊመጣ ይችላል፣ መረጃዎችን በመሰብሰብ ማስረጃዎችን በመሰብሰብ ወደ አንድ ቋት በማስገባት እነዚያን መረጃዎችንና ማስረጃዎችን ተንትኖ ወደፊት ቅየሳዎችን በማስቀመጥ የፓርቲውን ሕልውና አስጠብቀን የፖለቲካ ጨዋታውን ደግሞ በሚዛናዊነት ለማስኬድ በቁርጠኝነት እየሰራ ያለ አመራር ስላለ I hope በዚህ መልኩ ይሄዳል ብዬ አስባለሁ።
ጥሩ ነው። እንግዲህ አሁን ብዙ ነገሮች ተቀይረዋል። ጊዜውም በጣም አዳዲስ ትውልድን ወደ እንትን አመጥተዋል። የዛሬ 10 እና 15 ዓመት የነበረውን የፖለቲካ እሳቤ ይዞ አሁን ማስኬድ በተለይ ለዚህ ትውልድ፣ አሁን ፈጣን ለሆነው ትውልድ መስጠት ወይም በዚህ አስተሳሰብ እንዲቀበል ብለህ ማለት አስቸጋሪ ነው። በጣም ብዙ ነገሮችን የሚያውቅ ትውልድ ነው እና ፓርቲው ራሱን update ከማድረግ አንጻር ከቴክኖሎጂም ጭምር ሊሆን ይችላል፣ ካሉት ነገር ነባራዊ ሁኔታዎች ጋር በመላመድ ወይም ራሱን adapt በማድረግ ከትውልዱን አንድ ላይ ማድረግ ሁኔታ እንዴት ነው? አንዳንዴ ቆሞ ቀር ላለመባል እዛ ለምሳሌ ዛሬ 2002 ላይ ከቆምክ በጣም አስቸጋሪ ነው እዚህ ትውልድ ላይ ለመድረስ። ዲጂታል ቴክኖሎጂ መጥተዋል፣ ብዙ ነገሮች መጥተዋል። በዛም ትውልዱን የመድረስ ሁኔታ አለ። በሌላ በኩል ደግሞ ትውልዱ ፓርቲዎች፣ ተቃዋሚ ፓርቲዎች በቀንድሌሉ እያሰበ ባለበት ሁኔታ ውስጥ ነው ያለው። ብልጽግና ፓርቲ ብቻ ገኖ የወጣበት አገሪቷን እየመራ ያለው ፓርቲ እንጂ ሌላ ተቃዋሚ ፓርቲ መጥቶ አገሪቷን እንደ አማራጭ ብሎ የሚያስበው ነገር የለም። ከዚህ አንጻር ትውልዱን እንዴት ወይ ወደ ትውልዱ እንዴት መድረስ ይቻላል?
መልካም፣ እንግዲህ አንዱ ፈተና እሱ ነው እንዳልከው። አሁን የ digital world ወይም ዲጂታል ቴክኖሎጂ ያፈራውን ተከትሎ ፓርቲዎች በተለይም ተቃዋሚዎች እንዳጠቃላይ የተቃዋሚ bloc ኡ እንዳጠቃላይ አሁን መንግስት quote unquote መንግስት ከምንለው የፖለቲካ ኃይል በእኛ እምነት simply የኢትዮጵያ ታሪክ በመንግስት ታሪክ ውስጥ ያለ ፓርቲ መንግስት ነበረች ኢትዮጵያ። መንግስት ስርዓተ መንግስትን የመሰረተች ለብዙ ሺህ ዓመታት እነዚያ visionary የሆኑ ነገስታት ስርዓተ መንግስት ምን እንደሆነ ያሳወቁን ፓርቲ ሳይኖር ነው፣ የፖለቲካ ፓርቲ። በአሁነኛው ዘመንና የ modern time በሆነው ዓለም ላይ ስንመጣ ግን አገር የሚመራው በአብዛኛው በፖለቲካ ፓርቲዎች ነው። ስለዚህ አዲስ ነን ማለት ነው ለፖለቲካ ፓርቲ በባህል ደረጃ። ባህላችንም ቢሆን ለፖለቲካ ያለን አመለካከት፣ ለሰላማዊ ትግል ያለን አመለካከት፣ ለፖለቲካ ፓርቲዎች ያለን አመለካከት፣ አጠቃላይ የህዝባችን political culture ኡ ገና ነው፣ አልተለወጠም። ያ ማለት ምን ማለት መሰለ፣ ህዝቡ አሁን የሚያስበው ሁልጊዜ ለውጥ የአንድ መንግስት በሌላው መንግስት የሚተካው በጠመንጃ አፈሙዝ ነው ብሎ ነው የሚያስበው። በኃይል በጉልበት just አንዱን demoralize በማድረግ፣ just አንዱን overthrow በማድረግ በአንደኛው መቃብር ላይ አንደኛው ወንበር መትከል ነው የኛ ፖለቲካ culture ኣችን። እሱ absolutely እሱን ለመለወጥ just አይደለም 10 ዓመት 20 ዓመት ገና 100 ዓመት ጭምር ሊፈጅ ይችላል ብዬ አስባለሁ እኔ እንደ አንድ የፖለቲካ መሪ። እና ከዚህ አንጻር ትውልዱ እንዳልከው አሁን ያለው ትውልድና ትላንት ከ30 ዓመት በፊት የነበረ ፓርቲ አሁንም ያለ just ራሱን ከዘመንና ከጊዜ ከሁኔታዎቹ ጋር እንዴት Adapt እያደረገ ከ situation ኑ ጋር ይሄዳል የሚለው ጥያቄ ትክክለኛና ተገቢ ጥያቄ ነው። ለመኢአድ ብቻ ሳይሆን ለሌሎችም ፓርቲዎች። ይህን የምለው ዝም ብዬ አይደለም። ምክንያቱም በእድሜ ብዛት ከሆነ እንደምታውቀው አሜሪካ ውስጥ 200 ዓመት የቆየ ፓርቲ አለ። Still dominated power ያለው። ለምሳሌ ዲሞክራቲክ ፓርቲ ባልሳሳት 1828 አካባቢ ነው ህያው ፓርቲ የሆነው ዲሞክራቲክ ፓርቲ የሚባለው። ከዚያ ቀጥሎ የመጣው ሪፐብሊካን ፓርቲ የሚባለው ማለት ነው። 1854 አካባቢ ካልተሳሳቱ። Which is ምን ማለት ነው? ዲሞክራቲክ ፓርቲን ብትወስደው ለ200 ዓመት ቆይቷል። ለ200 ዓመት ሲቆይ ደግሞ ዝም ብሎ ቁጭ አላለም። Through time of process ራሱን update እያደረገ ከሁኔታዎችና ከጊዜው ከቴክኖሎጂና ከዓለም ተጨባጭ ሁኔታ ጋር ራሱን readjust እያደረገ የፖለቲካ power ኡን እየያዘ የመንግስትነት ሙያውን አሁንም የሚይዙት እነዚህ ሁለት ፓርቲዎች ናቸው። Look, they are very long, old, very broad based, technology economically ም በጣም powerful የሆኑ ሁለት ፓርቲዎች፣ አንደኛው ዲሞክራቲክ አሁን ይዞ ከሆነ ቀጥሎ በፍክክር ሪፐብሊካን then እያሉ፣ unfortunately አሁን የያዘው የአሜሪካን ስርዓተ መንግስት የሚመራው የሪፐብሊካን ፓርቲ መሪ የሆኑት ዶናልድ ትራምፕ ይመስሉኛል። አሁን በአሁኑ ሰዓት እነዚህም ፓርቲዎች እኔና 200 ዓመት ሲቆዩ ስንት ጊዜ የመንግስትን ስልጣን ይዟል ይሄ ፓርቲ ብለን መጠየቅ መቻል አለብን። ስለዚህ it's not matter of age፣ እድሜ ብቻ አይደለም። ግን ፓርቲዎቹ ሲቋቋሙ የተቋቋሙለትን ዓላማ everlasting ለማድረግ፣ long existent ለማድረግ ዓላማቸውን ግብ ለማድረስ የሚያስችላቸው መሰረታዊ ሂደት ምንድን ነው የሚለው ነገር ነው። ያን ለማድረግ ትላንት ከትላንት ወዲያ የነበረው ፕሮግራም፣ የትግል ፕሮግራማችን፣ ፖሊሲያችን ዛሬ ላይ ካልቀየርነው ከሁኔታዎች ከጊዜው ጋር ወጣቱ ከሚፈልገውና ከሚያስበው፣ የሚፈልገውና የሚያስበውን ብቻ አይደለም፣ ወጣቱ ትውልድ የሚፈልገውን ብቻ የምሰጠው ከሆነ cultural bad diffusion አለ። በዚህ በ global ዓለም ውስጥ የ globalization የሚባለው westernization የሚባለው philosophical culture የሚያመጣው ዓለም ላይ ተጽዕኖ አለ። እሱም ታያለ፣ imposed ይደረጋል። በየቀኑ በየጊዜው thanks to technology በየሚዲያው የሚመጡ መጥፎ ነገሮች አሉ አይደል? ለትውልዱ የማይመጥኑ፣ ትውልድ የሚያጠፉ፣ አገር አልባ የሚያደርጉ፣ ሰው አልባ የሚያደርጉ ነገሮች አሉ አይደል? እነሱን ለይተህ with clear በሆነ line ለይተህ ታስቀምጥና ትውልዱን እያስተማርከው ትሄዳለህ። ምን ለማለት ነው? ትውልዱ reshape መደረግ አለበት። Politically reshape መደረግ በየጊዜው ምን ማለት ነው? Reshape ማለት ሀገሩን የረሳ ትውልድ እንዳይሆን፣ ሀገር መርሳት፣ ሀገሩን neglect የሚያደርግ ትውልድ ከሆነ ይሄ ቀጣይ ሀገር ልትኖር አትችልም። ስለዚህ የመኢአድ ኃላፊነቱ ስልጣን ለመያዝ ትግል ማድረግ ብቻ አይደለም። ስልጣን ለመያዝ ትግል ብቻ የሚያደርግ ከሆነ attainable ስልጣኑን ሲያገኘው ያው ስልጣኑንም በተገቢ መንገድ ህያው ሳያደርግ፣ ተግባራዊ ሳያደርግ በሌላ መንገድ ይቀየራል ማለት ነው። ስለዚህ ቋሚ የሆነ የሀገር ምሰሶ የሚባሉ፣ ትውልዱ የሚከተላቸው የሚባሉትን ነገር ነቅሰን አውጥተን በ pillar በ philosophy ፕሮግራም አስቀምጠን ፓርቲው በየጊዜው ራሱን update እያደረገ፣ እያስተካከለ፣ ከሁኔታዎች ከነገሮች ጋር እየሄደ እንዲሄድ የሚያደርግ መዋቅር አለን ማለት ነው። ለዚህ ነው እንግዲህ እንደምታውቀው በኢትዮጵያ የፖለቲካ ታሪክ፣ በተለይ በኢትዮጵያ የፖለቲካ ፓርቲዎች ታሪክ፣ ኢትዮጵያ ለፖለቲካ ፓርቲዎች አዲስ የሆነችው አሁንም ባልሳሳት ከአብዮቱ ማግስት ይመስለኛል። During the time 1916 Ethiopian Revolution፣ በኢትዮጵያ አብዮት ድህረ አብዮትና ከአብዮቱ በኋላ ይመስለኛል ኢትዮጵያ ፖለቲካ ፓርቲን የተዋወቀች። እንግዲህ look፣ በጣም አጭር ዘመን ነው ማለት ነው። የፖለቲካ ፓርቲ ምንድን ነው የሚለውን ነገር ለማወቅ እንኳን አጭር ዘመን ላይ ነው ያለነው፣ አይደለም የመኢአድ ማለት ነው። ስለዚህ በዚህ አጭር ዘመን ውስጥ ቁሞ ቀርነት የሚባለው ፍልስፍና ያው ቃሉ ራሱ የወያኔ origin ነው። ቃሉ ይህ ቃል ወያኔ በሀሳብ ድርቀት የተመታ ነው። በእውቀት ድርቀት የተመታ ነው። በፍልስፍና ድርቀት የተመታ ነው። ከወያኔ በኋላ የመጡትም ያው አዲስ ነገር ይዘው አይመጡም። Because የወያኔን የግራ ጡት እየጠቡ ያደጉ ቡድኖችና ኃይሎችና ግለሰቦች አዲስ ነገር ይፈጥራሉ ባንልም እንዲህ እንዲህ አይነት ነገሮች ይላሉ። ፓርቲዎች ሀሳብ የላቸውም፣ አማራጭ ፖሊሲ የላቸውም፣ ፓርቲዎች እውቀት የላቸውም። ፓርቲዎች የሚሉ በእነሱ መልኩ ተቃዋሚ ማለታቸው ነው። ተቃዋሚ ፓርቲዎች አጀንዳ የላቸውም ይላሉ። ዝም ብለው ስትራቴጂ የሚነድፉ የሆነን ኃይል attack ለማድረግ ብቻ ነው እንጂ፣ ለመናገር ብቻ እንጂ ወይም በየ5 ዓመቱ አሮጌ ኮታቸውን እያጠቡ ለምርጫ ከመውጣት ባለፈ ምንም power የላቸውም የሚል ነገር ያመጣሉ። ይሄ completely somewhere ለአንዳንዶቹ ሊሆን ይችላል። ለእኛ ግን አሁን እንዳልኩ መኢአድ ላለፉት በርካታ አስርተ ዓመታት ፈተናዎችን ሲያልፍ የተለያዩ readapt የሚያደርጋቸውን፣ re-experience የሚያደርጋቸውን የፖለቲካ practice ኦች እያየ፣ እየሞከረ፣ እየፈተሸ፣ እየተማረ፣ እያስተማረ፣ እያነቃ፣ እያደራጀ የመጣ ፓርቲ ስለሆነ እንዳልከው ቀጣዩ የፓርቲውን ህልውና ማረጋገጥ ብቻ አይደለም። ሀገር የህልውና አደጋ ላይ ነው ያለችው። አሁን የሀገሪቱን የህልውና አደጋም ለመቀልበስ ከሌሎች ኃይሎች ጋር ራሱን readapt readjust እያደረገ politically እየቀጠለ ያለበት ሁኔታ ስላለ በዚህ angle ነው እኛ የምንረዳው።
ጥሩ፣ እንግዲህ መኢአድ በቀደምት ማነው መንግስትም በአሁኑ መንግስትም የነበረና አንጋፋ ፓርቲ ነው። እንዲሁም በኢትዮጵያ ፖለቲካ ፓርቲ ውስጥ ረጅም እድሜ ያለው ፓርቲ ነው። እስኪ በንጽጽር ማለት አሁን ብዙ ሰዎች ምንድነው ኢህአዴግ መንግስት ይሻል ነበር አሁን ካለው መንግስት ያሉ፣ አንዳንዶች ደግሞ ያኛው ነው የበለጠ አፋኝ እንደሆነ እና ይሄ የተሻለ እንደሆነ በንጽጽር የሚገልጹ ሰዎች አሉ። እናንተ ደግሞ ያው በፖለቲካ ውስጥ እንደመሆናችሁ መጠን እንዴት እስቲ ከህዝቡም የበለጠ ስለምታውቁ እንዴት?
መልካም። አሁን አብዛኛው ይሄ common people የምንለው ህዝባችን በመሰረቱ የሚያየው የሚሆነውን ብቻ ስለሚያይ ነው፣ የሚደረገውና የሚደርስበት ዛሬ ላይ ሆኖ ነገ ምን ሊመጣ ይችላል የሚለውን አቅጣጫ የሚያሳይ በጣም የተደራጀ ብቃት ያለው የፖለቲካ ኃይል ባለመኖሩ ምክንያት የሚፈጠር እሳቤ ነው። ይህ እሳቤ ከኢህአዴግ በፊት የዋሃው ደርግ ነበር። ደርግ ያው ደርግ የሚታወቅበት የራሱ እንትን ነበረው። ደርግ ያው የሚሰጥህ እስር ቤት በጥይት መጨፍጨፍና መግደል በቃ በአደባባይ። ደርግ ሙስናን የገደለ መንግስት ቢኖር ደርግ ነው። ራሱም ሞተ፣ ሙስናንም የገደለ ስርዓተ መንግስት ደርግ ነበር። ከሱ በኋላ ኢህአዴግ መጣ። ኢህአዴግ የሁሉ ነገሮች የመጥፎ ነገሮች ሁሉ መገለጫ መንግስት ነው የነበር። የዚህ ሁሉ አሁን እሱ የዘራው ዘር በቅሎ አድጎ ታጭዶ ተፈጭቶ ተቦክቶ ተጋግሮ ዳቦ እየሆነ ያለበት ሁኔታ ያለው የኢህአዴግ ዘር ነው ማለት ነው። ስለዚህ አንዳንዱ ሰው comparatively ከኢህአዴግ ይሻል ነበር ከዚህኛው፣ ይሄኛው የበለጠ አፋኝ፣ የበለጠ ገዳይ፣ የበለጠ ጨፍጫፊ፣ የበለጠ አውዳሚ ነው። ስለዚህ ያኛው ይሻላል። በታሪካችንና በባህላችን እንዲህ አይነት ነገር የተለመደ ነው። ያለፈውን ማሞካሸትና ያለፈውን መናፈቅ ባህላችን ነው፣ እምነታችን ነው። ከደርግ ከኢህአዴግ ይልቅ ደርግ ይሻል ነበር የሚሉ እኮ አሉ አይደል? መንግስቱን እኮ አሁን የሚናፍቁ ብዙ አሉ። አሁን መንግስቱ ኃይለማርያም አሁንም በህይወት አሉ አይደለም? እሳቸውን የሚናፍቅ አለ እኮ ከአዲሱም ትውልድ ከዚያ ከድሮም ትውልድ መንግስቱ ሲባል ደስ የሚልበት ምክንያት አለው። መንግስቱ was strong እንትን national feeling ኡ strong የነበረ መሪ ነው። National feeling within democratic principle መንግስቱ really ጨፍጫፊ ነበረ፣ አፋኝ ነበረ፣ ገዳይ ነበር። የመንግስቱ ስርዓተ መንግስቱን ነው የምለው። ወደ ኢህአዴግ ስትመጣ ግን ሁሉንም ያሳጣን ነው። ባህል አሳጥቶናል፣ ታሪክ አሳጥቶናል፣ አገር አሳጥቶናል፣ just ሁሉንም ነገር አሳጥቶናል፣ ድሃ አድርጎናል፣ ተበታኝ ህዝብ አድርጎናል። Specially አንደኛውን ጨቋኝ ሌላኛውን ተጨቋኝ እና ተጨቋኝ የሚል ትርክት ፈጥሮ የአማራውን ማህበረሰብ በመላ ሀገሪቱ እንዳይኖር አንገቱን ደፍቶ ተሳዳጅ፣ ተከንካኝ፣ ብቸኛ ህዝብ አድርጎ አማራውን ብቻ ነጥሎ በመምታት ኢትዮጵያን ማዳከምና የራሳቸውን ጎጆ ለመቀለስ ህገ መንግስት ቀርጸው የነበረ ስርዓት ነው የነበረው ኢህአዴግ። ስለዚህ ኢህአዴግን ስታነሳ ወደዚህኛው መንግስትና ስርዓተ መንግስት አይተህ comparatively በምታይበት ጊዜ እኔ በእኔ ግምትና እምነት ምናልባት በቁጥር አናሳ የነበሩት፣ የነሱ ቃል ነው ይሄ አናሳ የሚለው፣ የኛ ቃል አይደለም። በቁጥር አናሳ የነበሩት የፖለቲካ ስልጣኑን ይዘው run ሲያደርጉ የነበረና አሁን ደግሞ በቁጥር አብላጫ ነን የሚሉት quote unquote መልእክት አለው። በቁጥር አብላጫ ነን የሚሉት ስርዓተ መንግስት ዘናን በሚል ማስመሰያ የሚደረግ የፖለቲካ ሂደት እንጂ በሁለቱ መካከል ለውጥ የለም። ሁለቱም ጸረ ሀገር ናቸው እሳቢያቸው፣ ጸረ ታሪክ ናቸው እሳቢያቸው። በአጠቃላይ ለኢትዮጵያና ኢትዮጵያን የመሰለ ሀገር በታሪክና በሂደት እንዳይቀጥል እንዳትቀጥል የሚያደርግ እሳቢያቸው ላይ ተመሳሳይ ናቸው። ሁለቱም የቆሙት በምን ላይ ነው? በብሔር ፖለቲካ ላይ ነው አይደል? ኢህአዴግ አራት ግንባር ነው የነበረው። የአማራ ምንድነው? ብሔር አማራ፣ ብሔረ ትግሬ፣ ብሔረ ኦሮሞ እና የደቡብ ተብሎ የደቡቡን ወርቃማው የሀገራችን ክፍል በአንድ ላይ ጭፍልቅ አድርገው አንድ ማንነት የሰጡበት፣ 54 ምናምን ብሔረሰቦችን የደቡብ ህዝቦች በሚል የጨፈለቁበት፣ በአንድ ግንባር የተመሩበት፣ መነሻው ግን ብሔር፣ ቋንቋና ማንነት። ወደ ብልጽግና ምና ስሙ ብልጽግና ይባላል እንጂ የአማራ ብልጽግና፣ የኦሮሞ ብልጽግና፣ የምናምን ብልጽግና አይደለም የሚባለው። ዞሮ ዞሮ ምንም እኮ አልሆነም፣ ለውጥ የለም እኮ። ዞሮ ከቋንቋና ከዘር የፖለቲካ አሰላለፍ ውጭ አልወጡ። ስለዚህ ዛሬ ምንም እኮ የተለወጠ ነገር የለም። ለዚህ ነው የፖለቲካ ስርዓቱ ከኢህአዴግ ከወያኔ መራሽ ኢህአዴግ ስርዓተ መንግስት ወደ ብልጽግና መራሽ ሲመጣ ለውጥ የለም፣ የይዘት ለውጥ አልተደረገም። የቅርጽ ለውጥ ነው። ይሄ ዝም ብሎ አብረቅራቂ ነገር ነው የተፈጠረው እንጂ ለውጥ የሚባል ነገር በሌለበት ይሄኛው ከዚህኛው ይሻላል የምንልበት ምክንያት የለም። ምናልባትም ይሄኛው ስርዓተ መንግስት በፍጥነት በማውደም፣ ነገሮችን በፍጥነት በመቀየር፣ የታሪክ ምሳሌዎችንና የታሪክ ቅርሶችን ጭምር ማንነቶችን ጭምር በፍጥነት በመቀየር ምናልባት ያኛውን በልጦት ከሆነ ይሄ ማወዳደሪያ ሊሆን ይችላል ብዬ አስባለሁ ማለት ነው። እና there is no change at all between the two parties። እኔ በእኛ እምነት በሁለቱ ምንም የይዘት ለውጥ የለም ብለን።
ጥሩ፣ እንግዲህ እናንተ በሰላማዊ ትግል ለውጥ ለማምጣት የተደራጃችሁ የፖለቲካ ፓርቲ መሆናችሁ የታወቀ ነው። ብዙም ሰው ያውቋችኋል። የምትዋጉት በብርና በወረቀት ነው። ይሁንና በሰላማዊ ትግል ለውጥ አይመጣም ብሎ ደግሞ ሌሎች ኃይሎች ወደ ጫካ ይገባሉ። እንደው እነዚህን እንዴት መግለጽ ይቻላል? ማለት አሁን ባለው ሁኔታ መንግስትን በዛኛው እነሱ በዛ በተከተሉት አቅጣጫ ለውጥ ማምጣት ይቻላል ወይ?
መልካም። ይሄ current ና ወቅታዊ ጥያቄ ነው ያነሳው። ምንድን ነው፣ በእውነት ለመናገር አሁን እዚህ ክፍል ውስጥ አንድ ድመት ወይም አንድ ውሻ ብቻዋን፣ ሶስታችን ያለን ዝም ብለን ይዘን በቆመጥ ብንቀጠቅጠው ዝም ብሎ የሚያይ የለም። ድመት ዝም ብለህ ብትደበድባት እዚህ ላይ የሆነ ራሷን እንትን ትላለች። ራሷ መውጫ ወይ ዘላ አንገትህን ታንቃለች ወይ ዓይንህን እንትን ትላለች። Self defense ማለት ይሄ የተፈጥሮ ጉዳይ ነው። ተፈጥሮ አይደለም የሰው ልጅ፣ እንስሳት እንኳን ተገቢ ባልሆነ መንገድ የራሳቸውን የተፈጥሮ የህልውና አደጋ የምጥላቸው ከሆነ ራሳቸውን ይከላከላሉ ለማለት ነው። ስለዚህ ሰው በተፈጥሮ ምን ያደርጋል? ራሱን ይከላከላል። ሰብአዊ ክብሩ፣ ሰብአዊ ማንነቱን እንዲጣስ እንዲገሰስ አይፈልግም የሰው ልጅ። በዚህ መሰረት እንግዲህ አሁን ላይ መሳሪያ አንግበው የወጡ ወገኖቻችን መነሻቸው ምንድን ነበር ብለን ነው መጠየቅ ያለብን። መነሻቸው የሰላማዊ ትግል ነው። ቤቱ በሙሉ ከተዘጋብህ፣ ከታፈንክ ሌላ አማራጭ ትወስዳለህ። ምንም ጥርጥር የለውም። ይሄ አደባባይ ላይ የዋለ ምስጢር ስለሆነ፣ ስለዚህ አንዳንዱ ሰላማዊ ትግል አያዋጣም፣ አይ የመሳሪያ የትጥቅ ትግል ነው የሚያዋጣ የሚለው በመጀመሪያ በአብዛኛው ይህን ቃል የሚናገረው ሰላማዊ ትግል ምን እንደሆነ የማያውቀው፣ ሞክሮትም የማያውቅ፣ ቁጭ ብሎ የራሱን ንግድ የሚነግድ፣ ቁጭ ብሎ የራሱን ስራ የሚሰራ፣ ትምህርቱን የሚማር፣ ብቻ ለራሱ ብቻ የሚኖር። በእርግጥ አሁን ላይ ሆነ ለራስህን ብቻ ለመኖር አትችልም። Overnight በገጀራ አንገት ላይ የሚያርፍበት ሁኔታ ነው የተፈጠረው። የሆነ ተኝተህ እስከምትነቃ ድረስ ቤትህ ላይ ላይ የሚፈርስበት ሁኔታ ተፈጥሯል። ስለዚህ የራስ የሚባል ነገር አሁን ላይ ቀረ እንጂ ሰላማዊ ትግል አያዋጣም፣ አያስኬድም፣ ለውጥ አያመጣም የሚሉት እነዚህ ለመተቸት ብቻ የተፈጠሩ ሰዎች ናቸው። ትግሉ ላይ ያልነበሩ ያልሞከሩ ሰዎች ናቸው አብዛኞቹ ይህን የሚሉት። በእኛ እምነት የሀገር ችግር ሊፈታ ቢችልና ቢቻል ትክክለኛው የሀገርን ሰላም በቀጣይነት ሊያረጋግጥ የሚችል፣ የሀገርን ሕልውና ቀጣይነት ማረጋገጫ ትክክለኛው የትግል ማህተም ነው ብለን የምናስበው ሰላማዊ ትግል ነው። ግን ሰላማዊ ትግል ታዲያ ምን ያክል practice ተደርጓል የሚል ጥያቄ ሊመጣ ይችላል። በመሰረቱ በእኛ ሀገር ተጨባጭ ሁኔታ ሰላማዊ ትግል ተጀመረ እንጂ በትክክለኛ መርህና fundamental በሆኑ የሰላማዊ ትግል መንገዶች ተከትሎ ሰላማዊ ትግል በጽናት ተደርጓል ብዬ አላምንም። ከሀገሪቱ ስፋት፣ ከቆዳ ስፋታችን፣ ከህዝባችን ብዛት፣ ካለው ተጨባጭ ነባራዊ ሁኔታ፣ ኢትዮጵያ ከገባችበት የፖለቲካ ቅርቃር፣ ከባቢ ሀገሮች፣ ሀያላን ሀገሮች፣ እነዚህ hyper super powers የሚባሉት competent pivotal area ላይ ከመገኘታችን አንጻር ስናየው ኢትዮጵያ ሰፊ ሀገር፣ ሰፊ ታሪክ፣ ብዙ ነገሮችን መቀየር የሚችል ህዝብ ያላት ሀገር ከመሆኑ አንጻር ሰላማዊ ትግል ገና ተጀመረ እንጂ፣ ጅምር ሆነ እንጂ በትክክለኛ practice ተደርጓል ብለን አናምንም። ስለዚህ ሰላማዊ ትግል ስርዓተ መንግስት አይቀይርም ብሎ የሚያስብ ሰው አልገባውም የሰላማዊ ትግል ትርጉም።
ምንድን ነው ሰላማዊ ትግል ሲባል አንዳንዱ በአብዛኛው የሚያምነው ምርጫን ብቻ ነው ታሳቢ የሚያደርገው። ሰላማዊ ትግል በሰላማዊ ትግል ምርጫ ላይ መጥተህ በምርጫ ምርጫውን አሸንፈህ መንግስትን መያዝ፣ የመንግስት ስልጣን መረከብ የሚመስለው ብዙ ሰው አለ። ግን ምርጫ ማለት ከሰላማዊ ትግል ውስጥ የመጨረሻዋ ትንሿ 198 እስከ 200 የሚደርሱ የሰላማዊ ትግል መንገዶች አሉ። ከነሱ ምናልባት አንዷ ልትሆን ትችላለች። የምርጫ ምርጫና የምርጫ ውጤት fundamentally በምርጫ ስርዓተ መንግስት ብትይዝ አገር በሰላም ትቀጥላለች፣ ሰላሟ ይረጋገጣል፣ ልማቷ ይመጣል። የህዝቡ ሰላም የህዝቡ ደህንነት ማስረገጫ ትክክለኛ መንገድ ምርጫ ነው ብለን ስለምናስብ እንጂ ትግልን ስታነሳ ሰላማዊ ትግል ብዙ pattern አለው፣ ብዙ መንገድ አለውና በሰላማዊ ትግል ለውጥ አይመጣም ብሎ ማሰብ ትክክል አይደለም። እኔ ትጥቅ ትግል አንስተው የሚፋለሙ ወንድሞቻችንና ወገኖቻችን የእነሱን ትግል እነሱ ነው እንግዲህ አዋጭነቱን እነሱ ነው መናገር የሚችሉት። ያዋጣን ይሄኛው መንገድ ትክክለኛ ፈጣን የሆነ ለውጥ ያመጣል፣ የሀገር ቀጣይነትና ሰላምን ያረጋግጣል፣ tyranny ን political tyranny ን አይፈጥርም ብለው ካመኑ እነሱ ናቸው ይህን መናገር የሚችሉት። እና እኛ መናገር ያለብን ዋና ወሳኝ ነገር ስለኛ የፖለቲካ ትግል፣ ስለ ውጤቱና ስለ ሂዶ ስለ ቀጣይነቱ፣ ስለ ሀገር ሰላምና ስለ ሀገር አንድነት ስናስብ ሰላማዊ ትግል በጽናት፣ በጥበብ፣ በእውቀት ህዝቡም ተሳትፎበት ህዝቡም ተባብሮ አንድ ሆኖ ሰላማዊ ትግል የሚያታግለው ፓርቲ የትኛው ነው ብሎ ለይቶ አውቆ ወደ ሰላማዊ ትግል ሁሉም ሰው ቢገባ በእርግጠኝነት ሰላማዊ ትግል ለውጥ ያመጣል ብለን እናምናለን። ያኛው ደግሞ ለውጥ አያመጣም አንልም። በእኛ አጠቃላይ ግንዛቤ ግን በመሳሪያና በትጥቅ ትግል ምንም አማራጭ ስታጣ፣ አማራጮች በሙሉ ካልተዘጉብህ በቀር፣ ካልሆነ በቀር በትጥቅ ትግል የሚመጣ ለውጥ በአብዛኛው አውዳሚ ነው የሚሆን። ምክንያቱም ስትታኮስ እኔ አንተን እየገደልኩ አንተን እኔን እየገደልክ ሀብት ንብረት የዚህኑ ድሃ ሀገር ሀብት እያቆረቆዝክ እያወደምክ አይደለም። በትግራይ ጊዜ በነበረው ጦርነት የዛሬ 2 እና 3 ዓመት ውስጥ እኮ in trillion ብር እኮ ነው የወደመው። የወደመ ያለቀ የሰው ኃይል እንግዲህ የሚታወቀው ነው። ከ1 ሚሊዮን በላይ ኢትዮጵያዊ ወንድሞቻችን እህቶቻችን የሰሜን ተራሮች ቁርስ ሆነው ነው የቀሩት። ስለዚህ የሚሞተውን ሰው ስታስብ፣ የሚሞተውን ወገን ስታስብ፣ የሚወድመውን ንብረት ስታስብ፣ የሚጠፋውን ጊዜ ስታስብ just የትጥቅ ትግል ፍጹም በሩ ሁሉ ተዘግቶ ክርችም ብሎ ተዘግቶበት አማራጭ አጣን የሚሉ ወገኖች ካልሆኑ በቀር ሰላማዊ ትግልም አንዱ አማራጭና ወሳኝ የትግል ስትራቴጂ መሆኑን በጽኑ እናምናለን።
ጥሩ፣ እንግዲህ ባለፉት 2 ዓመታት ይህን መንግስት በኃይል ለመጣል በሚል በአማራ ክልል በተለይ የተደራጁ ፋኖ በሚል የታጠቁ ኃይሎች እንዳሉ ይታወቃል። እነዚህ ኃይሎች ያው ትግል ከጀመሩም Almost ወደ 2 ዓመት አካባቢ ደርሰዋል። እነሱን የሚደግፉም ኃይሎች ያሉ በውጭ ሀገር በሀገር ውስጥም እና አጠቃላይ እንደው የነዚህ ኃይሎች እንቅስቃሴን ወይ ለእነዚህ ኃይሎች ማስተላለፍ ይገባዋል ብለህ የምትለው መልእክትስ ምንድን ነው? ወደ ሰላማዊ የትግል አቅጣጫስ እንዲመጡ ምንድን ነው መደረግ አለበት?
መልካም። ይሄ በደንብ በጥንቃቄ መታየት የሚገባው ወሳኝ ጉዳይ ነው። ምክንያቱም ወሳኝ የሚያደርገው ምንድን ነው? የፋኖ ትግል ከዛሬ 2 እና 3 ዓመት በፊት በነበሩት በማገኛቸው ሚዲያዎች ሁሉ ብዙ ነበርና ሁሉም አማራ ፋኖ ነው እላለሁ። ሁሉም የአማራ ሕዝብ ፋኖ ነው። ሁሉም የኢትዮጵያ ሕዝብ ፋኖ ነው እላለሁ። ይሄ የራሴ እንትን ነው። የራሴ እንትን ደግሞ የመጣው ዝም ብሎ አይደለም። ፋኖነት መገለጫ አለው፣ የራሱ ታሪካዊ መገለጫ። ፋኖነት እምቢተኝነት ነው። ፋኖነት ጭቆናን መቃወም ነው። ፋኖነት ነፃነትን ማረጋገጥ ነው። ፋኖ ጠላቶች በመጡበት ጊዜ፣ መሐዲስቶች፣ ግብጾች በመጡበት ጊዜ፣ ጣሊያኖች በመጡበት ጊዜ፣ የተለያዩ የውጭ ኃይሎች ኢትዮጵያን በደፈሩበት ጊዜ ጨርቄን፣ ማቄን፣ ስንቄን፣ መሳሪያ፣ ትጥቅ ምን ምን ሳይል ገበሬው የያዘውን ገጀራና ጦር ይዞ፣ ጓንዴና ምንሽር ይዞ፣ በአህያና በበቅሎ በፈረስ ላይ ሆኖ ኢትዮጵያን በደምና ባጥንቱ አስከብሮ አስጠብቆ ለዚህ ትውልድ የሰጠ የፋኖ spirit ነው። በቃ ፋኖ የሚገለጠው በዚህ ነው። ይህን ካል በደንብ መለየት ያለበት የፋኖ ኃይሎች አሁን ላይ መንግስትን ለመጣል ብቻ አይደለም የሚታገሉት ብቻ አይደለም፣ መነሻቸው መታወቅ አለበት። ይሄ አድበስብሰ ነው የምናልፍ አይደለም። የፋኖ ትግል የፖለቲካ ትግል አይደለም። የፋኖ ትግል መንግስትን ለመጣል ስልጣን ለመያዝ ብቻ አይደለም። የፋኖ ትግል በደንብ የኢትዮጵያ ሕዝብና የዓለም ሕዝብ ሊያውቀው የሚገባው ነገር ፋኖ ሲነሳ ምን ይዞ ነው የተነሳው የሚለው ነገር በደንብ መታወቅ አለበት። ከዛሬ 2 ዓመት በፊት መግለጫዎቻችን ላይ አስረግጠን የነገርነው ለዚህ መንግስት አይሰማም እንጂ የአማራን ህዝብ ትጥቅ አስፈታለሁ ብሎ ማሰብ ባህልክንና ወግክን ማንነትክንና መገለጫህን ነጥቆ ሰው አደርጋለሁ ማለት አይቻልም። እያንዳንዱ ኢትዮጵያዊ፣ ኢትዮጵያ ውብ ሀገር ነች። የተለያዩ ብሔር ብሔረሰቦች፣ የተለያዩ ቋንቋዎች፣ የተለያዩ አመለካከቶች፣ የተለያዩ አምልኮቶች፣ ማንነቶች ከአንድ ላይ ውህድ ሆነው ኢትዮጵያ የምትባል ታሪካዊት ሀገር የፈጠሩ ህዝብ ነው የኢትዮጵያ ህዝብ። ህዝቦች አይደለም፣ ህዝብ፣ ብሔረሰቦች 80 ምናምን ብሔረሰቦች አሉን። ውብ የሆነ ባህል፣ እምነት፣ ወግ፣ አለባበስ፣ ሁሉም ነገር ያላቸው የራሳቸው የየራሳቸው። ከዚያ ውስጥ ኦሮሞውን ስትነጥለው የኦሮሞ የራሱ ባህል አለው፣ የራሱ እምነት፣ የራሱ ወግ፣ የራሱ ውብ የሆነ ቆንጆ የሆነ ባህል እምነት አለው። አማራውን ነጥለህ ስታየው የራሱ ማንነትና መገለጫው አለው። ከዚያ መገለጫው ውስጥ አማራው የማይደራደርባቸው ምሰሶዎች አሉ ብለን ነግረናል። አንደኛው መሳሪያውን ይወዳል፣ ሀገሩን ይወዳል፣ ክብሩን ይወዳል፣ እምነቱን ይወዳል። ሀገር ይወዳል። በጣም ሀገር ወዳድ ህዝብ ነው። ማንነቱን ይወዳል፣ ክብሩን ይወዳል፣ ኢትዮጵያን ይወዳል በአጠቃላይ ማለት ነው። መሳሪያውን ደግሞ ከልጁ አብልጦ ነው የሚወድ። ስለዚህ መሳሪያውን ልትነጥቀው ከሄድክ ከነዚያውም ደግሞ ልነጥቀ ነው እያልክ ትጥቅ ላስፈታ ነው እያልከው ሂደህ ስትለው አማራው ምን ሆነ? ፈነነ፣ ፋኖ ሆነ። በአብዛኛው ፈንኗል፣ አሁን ፋኖ ሆኗል። ስለዚህ ያ የፋኖነት መነሻው የህልውና ትግል፣ በቃ የህልውና ትግል ከፖለቲካ ትግል ከዲሞክራሲ፣ የዲሞክራሲ የሚባሉት ጽንሰ ሀሳቦች አንዱ ዋናው የፖለቲካ ስልጣን ማግኘት ነው አይደለም? ለምሳሌ የመንግስትን ስልጣን ልውረስ ብለህ ልቀበል ብለህ የምታረገው ትግል የፖለቲካ ትግል ነው። የፖለቲካ የበላይነት ይዘህ either በሰላማዊ ትግል፣ በምርጫ፣ በምን በምን or በመሳሪያ አድርገህ ያን የማትፈልገውን መንግስት overthrow አድርገህ ወንበር ላይ መቀመጥ ነው የፖለቲካ ትግል። የአማራው ትግል እሱ አይደለም። በቃ distinctly መለየት መቻል አለበት ብዬ ነው የማስበው። የህልውና ማረጋገጫ ትግል ነው። የአማራ ህዝብ የህልውና ትግል ገጥሞታል። መቼ? ከ1984 በፊት ከወልቃይት ጠገዴ፣ ጠለምት፣ ከራያ ጀምረ አማራው በቁጥር የሚታክትና የሚከብድ አማራዎች የደረሱበት አይታወቅም። ወልቃይት ላይ ስንት አማራ ተቀብሮ ስንቶቹ የት እንደገቡ አይታወቅም። በምንሽርና በጓንዴ እያለ ነው ወያኔ ግንባራቸውን በየእስር ቤቱ ነው ground ውስጥ አቃጥሎ የጨረሳቸው። ከ500 ምናምን ሺህ በላይ አማራዎች ጠፍተዋል ይባላል። በወልቃይትና በዚያ ዙሪያ በራያ ስትደምረው፣ ስትቀንሰው፣ ስታካፍለው ከዚያ ጊዜ ጀምሮ የታሪክ አጋጣሚና ግጥጥሞሹና አጋጣሚዎቹ ተመቻቹለትና የደርግ መንግስት በውስጥም በውጭም ተፍረክርኮ ሲወድቅ ወያኔ መራሹ በኤርትራ በሻዕቢያ የበላይነትና መሪነት ወደ ስልጣን ሲመጣ የመጀመሪያው ስራ ያደረገው ምንድን ነው? በደኖ ላይ፣ አርባ ጉጉት ላይ፣ whatever አሁን ይሄ ኦሮሚያ የሚባለው ክልል አካባቢ ላይ ያልተፈጸመ ድርጊት አልነበረም። ወተር ላይ ሂድ፣ ጋራ ሙለታ ላይ ሂድ፣ ወለጋ የሚባለው አጠቃላይ እዚያ territory ላይ እስከዚህ ሰዓት ድረስ የአማራ ህዝብ ይታረዳል። በየቀኑ እንደ ድንች ይፈለጣል። ጉምዝ ላይ ሂድ፣ የአማራ ህዝብ ይገደላል። በእንትን አልተቀበረም እንዴ? በቡልዶዘር ተሰብስቦ እኮ በቡልዶዘር እኮ ወገኖቻችን እኮ አንድ ጉድጓድ ውስጥ ገብተዋል። ያን ያመጣው ምንድን ነው? ለምን መጣ ያ? አማራውን በምን ቢፈረጅ ነው? በጠላትነት ማን የፈረጀው? አማራው እኮ እንደ ህዝብ እንዳይኖር እኮ ነፍጠኛ ነው፣ አሳዱት፣ ግደሉት፣ አስወግዱት እየተባለ በተደረገ ፕሮፓጋንዳ፣ በተደረገ ቅብብሎሽ፣ ከውስጥም ከውጭም በተቀነባበረ ሂደት ኢትዮጵያን ለማፈራረስና ለማዳከም የመጀመሪያው ቦንድ መሰበር ያለበት አማራን ማዳከም፣ አማራን ማጥፋት ነው ከሚል ከነጮችም ከአረቦችም ከኛም ውስጥ በበቀሉ የፖለቲካ ኃይሎች የተፈጸመ genocide ነው፣ የዘር ፍጅት። ይሄ ወደኋላ አንልም። በዚህ ምክንያት የአማራ ህዝብ ራሱን ለማዳን እንቅስቃሴ ጀምሯል። ያ እንቅስቃሴ እንግዲህ በትጥቅ ትግል የታገዘ ይሁን አይሁን እሱ እንግዲህ የትጥቅ ትግል አማራጭ ብለው ወደ ጫካ የገቡ ወገኖች የሚመልሱት መልስ ነው። የእኛን እምነት ነግሬሃለሁ። ትክክለኛው ትግል፣ ትክክለኛው የሰላምና የህልውና ማረጋገጫ እንዳገር ሰላማዊ ትግል ነው ብለናል። የአማራው ትግል ግን ከሌሎች ጋር intermix መሆን የሌለበት፣ የሚያደርገው ትግል የኢኮኖሚ እኩል የኢኮኖሚ ተጠቃሚነት አይደለም፣ የእሱ ጥያቄ አይደለም። የፖለቲካ ስልጣን አነሰኝ በዛብኝም አይደለም። የህልውና አደጋ ገጥሞኛል፣ ከአንድ አባይ ሸለቆ ተነስተህ እኮ እዚህ ማን ነው የአፄ ዳዊት ከተማ ላይ መተህ ለመግባት እኮ በአማራነት ብቻ መታወቂያ እየታየ ካህናት ሳይቀሩ እኮ በጥፊ እየተጠፈጠፉ፣ ሴት እህቶቻችን እንኳን ሳይቀሩ፣ መጫቶች ሳይቀሩ፣ እርጉዝ እህቶቻችን እንኳን ሳይቀሩ እየታፈኑ በየጫካው ስንት ብር እየተጠየቀባቸው እንዳሉ እኮ እናውቃለን አይደለም? አጋጆቹም ታጋቾቹም እነማን እንደሆኑ፣ ለምን እንደሚታገቱ፣ ምን እንደሚደረግ ይታወቃል። ወደ በደምና ባጥንቱ ወደ ቀረቀራት አዲስ አበባ ከተማ እንዳይገባ ክልከላ የተደረገበትን single out ስታደርገው አማራ እንዲህ አይነት ነገሮችን እንቅስቃሴ ባይጀምር ምንድን ነው ችግሩ የሚል ጥያቄ ያስነሳል።
ጥሩ። እንግዲህ አቶ አብርሃም፣ አንተ እንዳልከው የሰላማዊ ትግልን ፓርቲያችሁ እንደ ብቸኛ አማራጭ፣ ምንም እንኳን ትግሉ ረጅም ጊዜና ብዙ መስዋዕትነት የሚጠይቅ ቢሆንም ይሄን እንደመረጣችሁ ነው። ያው አንተም ጠቃቅሰዋል። እነዛ የራሳቸው ምርጫ ነው፣ የሚመልሱት ራሳቸው ነው። እንግዲህ አሁን ይዘው የተነሱበት ማለትም የኃይል ወይም በመሳሪያ ስርዓቱን ለማስወገድ ነው። ግን በዚህ ሂደት ውስጥ ብዙ ነገሮች መውደማቸው፣ ብዙ ሰብአዊና ቁሳዊ ውድመቶች መከሰታቸው አይቀርም። ምናልባት አሁን ባለው ቁመና ፓርቲው ማነው የታጣቂው ኃይል፣ ፓርቲ ነው ነገሩ እንግዲህ፣ ታጣቂው ኃይል የቀረበለትን የሰላም ጥሪ እየተቀበለ አለመሆኑን፣ ምናልባት ቢቀበልና ጥያቄዎቹን ቢያቀርባቸው የሚል እንዴት ነው የእናንተስ ወይም እንደ አንድ የፖለቲካ አመራር እንዴት ነው አስተያየት የምትሰጠው?
መልካም። እኔ እንግዲህ እንደ አንድ የፖለቲካ ፓርቲ መሪ የምናገረውና የማስበው፣ አስቤም የምናገረው፣ ምንጊዜም ሁሉም አካል የታጠቀውም ያልታጠቀውም የተደራጀውም ያልተደራጀውም actors የሚባሉት አሉ። Actors ማለት በአንዲት ሀገር ውስጥ ያገባኛል፣ ይመለከተኛል፣ ቁሜ አላይም፣ በሀገሬ ውስጥ በሚደረጉ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ፣ ታሪካዊ እንቅስቃሴዎች ሁሉ እሳተፋለሁ የሚል ንቁ ዜጋ ማሰብና መገንዘብ ያለበት ለዚች ሀገር እንደ ሀገር መቀጠልም አለመቀጠልም ዋናው factor ሰላም ነው ብለን የምናምነው። ሰላም ለማምጣት በጸሎትና በምኞት፣ of course በጸሎት ሊመጣ ይችላል። But I don't believe it only ጸሎት ሰላም ያመጣል ብዬ እኔ አላስብም። ቁርጠኝነት ያስፈልጋል። ጸሎት ምኞት ነው አይደለም? ምኞት ብቻውን ደግሞ ሰላም አያመጣልህም። ስለዚህ ሰላምን ለማምጣት ቁርጠኛ መሆን ያስፈልጋል ብሎ ነው መኢአድ የሚያምነው። ሰላም የሚመጣው ቁርጠኛ ሆነህ ከግጭት ነፃ በሆኑ፣ ከመገዳደል ነፃ በሆኑ፣ አንዱን አንዱ ከመወንጀል ነፃ በሆኑ፣ አንዱ አንዱን ከማጠልሸትና በጠላትነት ከመፈረጅ፣ ይሄ ዋልታ ረገጥና ጽንፍ ረገጥ የሆኑ ፋሽስታዊ ምልከታዎችን እርጠብ እርግፍ አድርገህ ትተህ ለሰላም እጅህን ከዘረጋህ ምናልባትም እነዚያ የተገፉ ንጹሐን መሳሪያ ታጥቀው በዚህ በ21ኛው መቶ ክፍለ ዘመን በጣም የሚያሳፍር ወንድሙን ወንድሙ ነው የሚገድለው እኮ። አሁን እኮ ምንም የትም ከማንም አልመጣም፣ ከየትም አልመጣም እኮ፣ እርስ በርሷም የሚጋደሉ አሁን የሚተራረደው እኮ አባትና ልጅ እኮ ነው። ምናልባት ከጅማ የሚሄደው አጎቱ ሊሆን ይችላል ወይ ወንድሙ፣ ከዚያ ከጎንደር ወይ ከመቀሌ የሚመጣው የአክስቱ ልጅ ወይ ምናምን ነው የሚሆን። ደምና አጥንት የተሳሰረ የተዋሃደ ህዝብ ነው። ምንም ይሄ አማራ፣ ትግሬ፣ ኦሮሞ ምናምን እንላለን እንጂ እኮ we are intertwined እኮ in blood and bone አይደለም። ስለዚህ የምንገዳደለው ከሌላ ፈለከ ሰማይ የመጣ ኃይል የለም፣ እርስ በርሳችን ነው። እሱን ማሰብ ያስፈልጋል። ስለዚህ እኔ ለዚህ አሁን ለታጣቂ ኃይሉ ለፋኖች ጥሪ፣ ሰላማዊ ጥሪ ተደርጎ ከሆነ ጥሩ ነው። ግን ያ የሚደረገው የሰላማዊ ጥሪ እኮ ና ስላልከው መሳሪያውን ጥብ እርግፍ አድርጎ መሬት ላይ አስቀምጦ የሚመጣ ኃይል አለ እኔ ብዬ አላስብም። ምን ይዞ ተነሳ ነው? አሁን እያንዳንዱ በሰላማዊ መንገድ የሚታገለውም ይሁን ያገባኛል የሚል ሰው በአማራ ክልል፣ አማራ ክልል ተብሎ የሚጠራው የወያኔ አጥር ውስጥ ያለው ኢትዮጵያዊ በዚህ መልኩ እንዳልከው አደገኛ በሆነ ሀገርን አደገኛ ቀውስ ውስጥ በሚከት የትጥቅ ትግል የታገዘ ተቃውሞ ሲያደርግ፣ በትጥቅ ትግል የሚያደርገው ትግል ወደየት ሀገሪቱን ይወስዳታል ብለህ ስታስብ የሚያስጨንቀው የየትኛውም ኢትዮጵያዊ ማሰብ ያለበት ጥሪው ምን አይነት ጥሪ ነው? ምን ይዘው ተነስተው ምን ይዘው ነው የተነሱት? በመጀመሪያ ደረጃ እነዚያ ሰዎች የሚመልሱት ራሳቸው ናቸው እያሉ ይሄ የእነሱ አጀንዳ ስለሆነ የትጥቅ ትግል አማራጭ፣ ብቸኛ አማራጭ እኛ በትጥቅ የታገለ ትግል ነው የምናደርግና ህልውናችን የምናረጋግጥ ብለው የተነሱ ኃይሎች መልሳቸው የእነሱ ነው የሚሆነው። የኛ ግን እሳቢያችንና ምክራችን የሚሆነው ከዚህም ያለው ከዚያም ያለው ወደ መሀል መጥቶ እውነትን መሰረት ያደረገ የክደትና ውሸት ሸፍጥና ተንኮልን ሴራና ደባን ትተን ጠብ እርግፍ አድርገን ወደ መሀል ላይ መተን ሁላችንም ቢሆን እያንዳንዱ ኢትዮጵያዊ ለሰላም መስራት መቻል አለበት። ሰላም ምንድን ነው? እንዴት ይመጣል? በምን መልኩ ይመጣል? በተለይ ስልጣን እንትኑን የያዘው፣ የመንግስት ስልጣንን የያዘው የፖለቲካ ኃይል ማድረግ ያለበት ብዬ የማስበው መጀመሪያ የሀገሪቱን ሕልውና ለመረጋገጥ የኢትዮጵያ ሰላም መረጋገጥ መቻል አለበት። ሰላምን እንዴት ላምጣ? እውነተኛ የሆነ የሰላም ጥሪ አድርጓል ወይ? ያደርጋንስ ወይ? እነዚያን ኃይሎች ይዘውት የተነሱትን cause አላቸው። ያለ ምክንያት አልተነሱም እኮ እነዚህ ኃይሎች፣ በምክንያት ነው የተነሱት። ቅድም እንዳልኩ ምንም ማንም deny የማያደርገው ድርጊት ተፈጽሟል በይች ሀገር ላይ። ማንም አንዳንዱ አማራው የአማራው ቤት ሲቃጠል፣ ቤቱ ውስጥ አማራው ሲቃጠል ቁሞ ያያል። ዝም ብሎ ቁሞ ያየ ወገኑ ሲቃጠል፣ ሲሳደድ፣ ሲገፋ፣ አንተ ስትገፋ እኔ ዝም የምል ከሆነ እኮ ነገ እኔ ላይ ይደርሳል። ምንም ጥርጥር የለም። ገፊዎች፣ አቀባዮች፣ ትጥቅ የሚያቀብሉ፣ ሀሳብ የሚሰጡት፣ ድርጊቱን የሚፈጽሙት actively participant ናቸው። ተመልካቹስ በምን ይመለከታል? የኦሮሞ ቤት እዚህ ሲቃጠል፣ የትግሬ ቤት እዚህ ሲቃጠል፣ ኦሮሞ ኦሮሞ ነህ ተብሎ እዚህ ሲገደል በማንነቱ አማራው፣ ትግሬው፣ ጉራጌው፣ አደሬው፣ ሌላው ቁሞ ካየ ኢትዮጵያዊነታችን ታዲያ ምን ላይ ነው ብለህ ስትል አማራው ላይ የደረሰው በጣም በጣም ዘግናኝ ግፍ ዝም ብሎ በቀላሉ የሚነገር አይደለም። ይሄ ዝም ብሎ በእኔ በማወራት በዚህ ደቂቃ ላይ ዝም ብዬ ለፍልፊያት እንደምወርደው አይደለም። ብዙ ፈርጀ ብዙ የታቀደ structured በሆነ፣ ስርዓታዊ በሆነ መንገድ የአማራ በደልና ግፍ ምንም ይህን ያክል ዝም ብሎ ወደ ጎን የምተው አይደለም። So እነዚህ ኃይሎች ትጥቅ አንስተው እየተፋለሙ ያሉ ኃይሎች ምን ይዘው ተነስተው ነበር ብሎ መንግስት ማሰብ አለበት። ሲነሱ ምን ይዘው ተነሱ? ይዘውት የተነሱትን አጀንዳ የጋራ አድርጎ so just ምንድን ነበር ችግራችሁ? በመንግስት በኩል ምን መደረግ አለበት? በእናንተ በኩልስ ምን መደረግ አለበት? በመገዳደል የምናገኘው ነገር የለም። አንዱ አንዱን ሲገለው ዞሮ ዞሮ ወንድሙን ነው የሚገለው ብያለሁ። ንብረት ነው የሚወድመው፣ ሀብት ነው የሚወድመው። ጦርነት ደግሞ ያደቀቀው ሀገር ለመነሳት በጣም it takes time። አውሮፓውያኖችን እኮ ለ100ና ለ200 ዓመት እንዲያዘግሙ በሌሎች በምዕራባውያን በሚባሉት፣ sub western በሚባሉት በእነ አሜሪካ እንዲበለጡ ያደረጓቸው፣ economically, technologically እንዲበለጡ ያደረጋቸው እኮ ጎታች የሆነ ጦርነት ሲያደርጉ ስለነበር ነው። ለ100ና ለ200 ዓመታት ትልቅ ጦርነቶች አድርገዋል አውሮፓውያኖች። ከዚያ ጦርነት ወጥተው ነው እንግዲህ modern civilization እንደገና regain አድርገው ራሳቸውን update አድርገው የመጡ። ስለዚህ ጦርነት በመጀመሪያ ደረጃ አገርን ያወድማል። ግጭት አገርን ያወድማል። መገዳደል ዞሮ ዞሮ አውዳሚ ነው። ስለዚህ ይህን ታሳቢ አድርጎ እነዚህ ኃይሎች ዝም ብሎ ጽንፈኞች ከማለት ማንም እየወጣ ጽንፈኛ ይላል። ጽንፈኝነት ምንድን ነው? ምን ማለት ነው ጽንፈኝነት? ጽንፈኝነት እኮ እኔ ብቻ ልኑር ስትል ነው ጽንፈኝነት። በዚያች ሀገር ውስጥ የብሔርን ካባ ወይም የሆነ ነገር ደርበህ ቋንቋህን መሰረት አድርገህ ብቻ ማንነትህን፣ ያንተን ማንነት even ህዝቡ ሳይወክልህ፣ ህዝቡ ያ አለውልህ የምትለው ህዝብ እኮ ሳይወክልህ አንተን ተወክለህ ራስህን የተወሰኑ መሰሎችህን አሰባስበህ፣ ተከታዮችህን አሰባስበህ በምታገኘው ሚዲያ እየቀባጠርክ ጥሩ ምን ጤፍ በሚቆላ ምላስ ሰዎችን mobilize እያደረግክ ህዝቡን ወዳልሆነ ጎራ እየከተትክ ሳይሆን እኔ ብቻ በቃ። አሁን እነዚህ ኃይሎች ስህተት የሚሆነው በእኔ እምነት አማራ ብቻ ነው ኢትዮጵያ ውስጥ መኖር መቻል ያለበት፣ አማራ ብቻ ነው የኢኮኖሚ ተጠቃሚ መሆን ያለበት፣ አማራ ብቻ ነው ስርዓተ ስልጣኑን የፖለቲካውን ብቻ የሚል ቋንቋ ይዘው ተነስተው ከሆነ ይሄ ፋሽስታዊ አመለካከት ነው። እኛም አንደግፈውም። እኔ እስከማምነው ድረስ የትጥቅ ትግሉን ብቻ ነው እኔ share ማላደርገው። ከዚያ ውጭ ግን የአማራ ህዝብ ራሱን ለማዳን የሚያደርገውን እንቅስቃሴ ግን 100% ነው የምደግፈው። ለምን? ከደረሰበት በደልና ግፍ፣ ግፉ ሞልቶ ሞልቶ እየፈሰሰ ስለሆነ ማለት ነው። እንደ አማራ፣ እንደ አንድ ኢትዮጵያዊ ትላንት ኢትዮጵያን ከሰሩ ብርቅዬ የኢትዮጵያ ልጆች ውስጥ አንዱ አማራ ነው። ምንም ጥርጥር የለውም። ያ ወርቃማ ታሪኩ ዛሬ ተረስቶ ሽልማት እንኳን ባይገባው ኢትዮጵያ ውስጥ በሰላም እንዳይኖር የተደረገበት ሁኔታ አምጥተህ እነዚህ ኃይሎች ይዘውት የተነሱት ጥያቄ ወደ መሀል ላይ አምጥተው በመነጋገር እውነተኛ የሆነ ውይይት፣ ድርድር ተደርጎ፣ ንግግር ተደርጎ፣ ሰጥቶ መቀበል የሚባል ነገር አለ፣ ተደርጎ ወደ ሰላም ሁሉም ቢመጣ የኛ ቅድሚያ ስራችን ነው ብለን እናምናለን።
ጥሩ ነው እንግዲህ አማራ ልክ ነህ አንተ እንዳልከው በማንነቱ አማራ ብቻ በመሆኑ ተገድሏል፣ ጥቃት ደርሶበታል፣ ከቀዬው እንዲፈናቀል፣ እንዲሰደድ እና ሌሎችም በርካታ ኢሰብአዊ የሆኑ ጥቃቶች እንደተፈጸመበት ግልጽ ነው። ታሪክም ያውቀዋል ይህን ጉዳይ። ይሁንና ጥቃትን እንደገና በሌላ ጥቃት መመለስ ደግሞ ዞሮ ዞሮ አገር ነው የሚጎዳው፣ ህዝብን ነው፣ አካባቢው ህዝብ። አሁን በአሁኑ ወቅት በአማራ ክልል ብዙ ሰዎች፣ ሰላማዊ ሰዎች ሁሉ እየተጎዱ ነው። Civilian እየተገደሉ ነው። እንደውም ባለፈው አንድ ሪፖርት ላይ በጣም ብዙ ልጆች ወደ ትምህርት ቤት እየሄዱ አይደለም። ከ59% ተማሪዎች ትምህርት ገበታ ላይ አልተገኙም። ይህ ማለት ምን ማለት ነው? Almost 40% ብቻ ናቸው እየተማሩ ያሉት ማለት ነው። እና እነዚህ ሁሉ ነገሮች አሉ አጠቃላይ በክልሉ እንትን እንዳለው። ስለዚህ እናንተ እንደ ፖለቲካ ፓርቲ ከሌሎች ፖለቲካ ፓርቲዎች ከነ ኢዜማ፣ ከነ እናት ፓርቲ፣ ከነ ነፃነት የሚባሉ ሌሎች ሀገራዊ ፓርቲዎች ጋር ሆናችሁ መንግስትንና እነዚህ ታጣቂዎችን ወደ መሀል መጥተው እንዲነጋገሩ ማድረግ፣ በአንድ እንትን ላይ እንዲወያዩ ማድረግ እንቅስቃሴ አድርጋችኋል ወይ? ከእናንተ ይልቅ አሁን ባለፈው ጊዜ የአማራ ክልል ሰላም council የሚል አንድ ተቋም ራሱን እንግዲህ neutral ነው ብሎ ነው የተስነሳው፣ ግን ተቀባይነት አላገኘም። ካድሬ ነው እንደው gangrene ነው እስከማለት ድረስ እንትና ትችት ቀረበበት በዛ በፋኖ በኩል። እና ዞሮ ዞሮ የኃይልም የለውም የተቋቋመው እንትን የሰላም council negotiator እንግዲህ የማደራደር መድረክን ነው ለማቅረብ የፈለገው። እናንተ በዚህ ላይ የተጫወታችሁት ነገር አለ ወይ? ከዚህ በፊት እንዲሁ መንግስት ላይ ጫናም ፈጥራችሁ የሚታወቅ ነገር አለ?
እንግዲህ እኛ እንደ ፓርቲ በተናጠል እንደ መኢአድም እንደ ትብብርም በትብብር የምንሰራቸው የጋራ አጀንዳ ያለን በኢትዮጵያ አንድነት፣ በሰላም፣ በዲሞክራሲ፣ በፍትህ፣ በብሔሮች እኩልነት፣ በሀገር ሉዓላዊነትና ሰላም ዙሪያ ላይ የጋራ አቋም ያለን ፓርቲዎች አለን። በተለይም ያው እናት ፓርቲ፣ ኢህአፓና ሌሎች ፓርቲዎች አብረን እየሰራን ያለንበት ሁኔታ አለ በትብብር። እሱ እንግዲህ ላለፉት 2 ዓመታት እና ከዚያ በላይ አብረን ዘልቀናል። ወደፊትም በጣም ተጠናክረን የምንገልጽበት የምናደርገው እንቅስቃሴ ይኖራል። ለሀገርና ለሕዝብ ስንል ብዙ ነገሮች አሉ። ከነዚህ ኃይሎች እና ከነዚህ ወገኖች ጋር በመሆን በትብብር ጠንከር ጠንከር ያሉ መግለጫዎችን የኢትዮጵያም ሕዝብ እንዲያይ የዓለም ማህበረሰብም እንዲያውቅ በሚል መንግስት ነኝ የሚለው የፖለቲካ ኃይል የገባበት ሊገባበት ያሰበው ሳይገባ መጀመሪያ ወደ አማራ ክልል ገብተህ ትጥቅ አስፈታለሁ ካልክ አደገኛ ሁኔታ በሀገሪቱ ላይ ይፈጠራል ብለን ጠንካራ የሆነ መግለጫ ሰጥተናል፣ በ press conference ማለት ነው። እና የተሰጠን መልስ አለ፣ ከመንግስት የተሰጠን መልስ አለ። መልሱ ምንድነው? ዝምታ። ዝምታም መልስ ነው አይደል? በቃ ጆሮ ዳባ ልበስ ብሎ ምንም እነዚህ ይለፈልፋሉ፣ ምንም አያመጡም፣ ዝም ብለው ነው የሚያወሩ ብሎ መንግስትም ዝም ብሎ ትጥቅ አስፈታለሁ፣ ሱሪ አስፈታለሁ በሚል መፈክር የገባበት ሁኔታ አለ። ቅድም እንዳልኩ አንድ ማህበረሰብ ሲፈጠር የራሱ ማንነት መገለጫዎች አሉ። እነዚያን መገለጫዎች ልትገፈውና ልታሳጠው ስትፈልግ ያው የራሱን መከላከል ያደርጋል። አማራው የሚያደረገው እሱን ነው። ስለዚህ እንደኛ እምነት ከመጀመሪያው ጀምሮ ጦርነት በጣም አውዳሚ ነው። በተለይ በሰሜኑ ሀገራችን ክፍል የተደረገው፣ በትግራይ የተደረገው ጦርነት ምንም ይሁን ማንም ይቀስቅሰው፣ የችግሩ ባለቤት ማንም ይሁን ምን፣ የወደመው የሀገር ንብረት፣ የወደመው የሀገር ልጆች ናቸው የሞቱት። የሞት ነው እኛ ራሳችን ነን። ገዳዮችም ራሳችን፣ ሟቾችም ራሳችን ነን። በአንድ ወቅት ላይ ዝም ብሎ የሚነሳ mobilization አለ። በቃ የሚያነቃንቅ፣ አቋምክን ጭምር የሚፈትን፣ ሰላም ነው መቅደም ያለው የሚለውን ሀሳብህን ሁሉ የሚሟገት አንዳንድ ወጀቦች ይመጣሉ። እሱን ሁሉ ተቋቁመን የትግራይ ጦርነቱ ላይ ምን አገኘች ሀገር፣ ምን አገኘች፣ ምንድን ነው ያተረፈችው የሚል ጥያቄ ሁሉ አቅርበን አሁን ደግሞ በአማራ ክልል ላይ የሚደረገው ጦርነት አውዳሚ ነው። ለማንም አይጠቅምም፣ ለመንግስትም አይጠቅምም፣ ለዚያ ለሚጨፈጨፈውም ህዝብ አይጠቅመውም። ያው ዞሮ ዞሮ ጭፍጨፋ ነው። ተማሪዎች እንዳልከው ትምህርት ገበታቸው እንግዲህ 2 ዓመት ሙሉ 50 ምናምን percent የሚሆነው የአማራ ክልል ተማሪዎች ትምህርት ቤት አልሄዱም ማለት እኮ አንድ ትውልድ እየገደልክ ነው ማለት ነው። Generation gap እየፈጠርክ ነው ማለት ነው። በዚህ አውዳሚ ነው። እንግዲህ በከባድ መሳሪያዎች የሚወድመውን ንብረት ስታየው ቤቶች ይፈርሳሉ፣ ትምህርት ቤቶች፣ የጤና ተቋማት፣ እሱን ሁሉ አውግዘን እስከ ቅርብ ጊዜ ትክክል አይደለም። በተለይ ይሄ ዘመናዊ ምንድነው remote control tools የሚባለው ምንድነው what you call drone የሚባለው፣ በድሮን ተጠቅሞ መንግስት የሚያደርገው ድርጊት ይሄ clear የጦር ወንጀል መሆኑ የጦር ወንጀል ነው። Civilian ላይ በስህተት የሚሆን በማወቅም ባለማወቅ ገና ለገና ፋኖች እዚያ ውስጥ አሉ ተደብቀዋል በሚል እያያዘ የሚለው ነገር ነገ ምናልባትም ዛሬ ዓለም ዝም ብሏል፣ ኢትዮጵያን እንድትፈርስ ስለሚፈልግ ምዕራባውያን በተለይ እያዩ እንዳላዩ እየሰሙ እንዳልሰሙ የሚሆኑበት የራሳቸው ምክንያት አለ።
ይሁን እንጂ ነገ ከነገ በኋላ ከተጠያቂነት ማንም እንደማያመልጥ በሁለቱም ወገን። ምንድን ነው ጦርነት የኖረ የነበረ ያለ የሰው ልጅ አንዱ መገለጫ ነው ጦርነት። ዓለም በጦርነት ነው ያለፈችው። Just አሁን ትልልቅ ሀገሮች የምንላቸው ትልልቅ ጦርነቶችን አድርገው ነው ትልልቅ ሀገር የሆኑ። እነ ራሻን ውሰድ፣ እነ ስፔንን ውሰድ፣ እነ አሜሪካን ውሰድ፣ ትልልቅ የምትላቸው እነ እንግሊዝን ብትወስድ፣ እነ ጣሊያንን ብትወስድ ብዙ ጊዜ ጦርነት ተሳትፈዋል። በዓለም ላይም በሀገራቸውም ጦርነት ምንም የሚቀር ነገር አይደለም። ግን ጦርነት ስታደርግ የሚዋጉ ኃይሎች ኃላፊነት አለባቸው። ዓለም አቀፋዊነት፣ በዓለም አቀፍ ደረጃ የህግ ተጠያቂነት አለባቸው። The two combatant ኃይል የሚባሉት እነዚህ ሁለት ተዋጊ ኃይሎች የሚጠበቅባቸው ከማረኩት ወታደር ጭምር አያያዝ ጨምሮ፣ civilian አጠባበቅ ጀምሮ፣ ትምህርት ቤቶችን፣ ጤና ጣቢያዎችን፣ አጠቃላይ ሲቪል ተቋማትን፣ ሲቪሎችን ከመጠበቅ ጨምሮ ኃላፊነት እንዳለባቸው ሁሉ መግለጫዎች ሰጥተናል። ጦርነቱ ይቁም ነው። በአጠቃላይ ጦርነት አውድም ነው፣ ይቁም። ሲቆም እንዴት ይቁም? በውይይት፣ በንግግር፣ በምክክር፣ በመነጋገር፣ በባህላችን ኢትዮጵያዊ ባህል አለን እኮ። ትልልቅ ሰዎች ካሉ የሚደመጡ፣ ዛሬ ላይ እንግዲህ ትልቅ ሰው የሚባል ነገርም እያጣን ነው እንጂ የሃይማኖት አባት የሚባሉት እኔ ምን ላይ መቼ እንደሚሰሩና መቼ እንደሚያገለግል ያላቅም። የሃይማኖት ተቋማት ዝም ብሎ የአንድን የፖለቲካ ጫፍ ይዘው፣ የመንግስትን ግፊት ብቻ ይዘው፣ የአንድ ወገን እሳቤን ብቻ ይዘው ካባ ለብሰው ወርደው ከሚያረጉ ይልቅ እውነትን መሰረት ያደረገ፣ ጥፋተኛው የሆነ ኃይል ከሆነ አንተ አጥፍተሃል፣ አንተኛው ደግሞ ጥፋት ደርሶብሃል፣ ስለዚህ ለዚህ ስትል ተወው ብለው መሀል ላይ ገላጋይ የሚሆኑበት ሁኔታ መፈጠር ነበረበት። እንግዲህ ይሄ ለዚህ አልታደልንም ማለት ነው። ስለዚህ በአጠቃላይ እንደኛ ፓርቲ መሆን ያለበት ብለን የምናምነው አሁንም መጀመሪያ ሰላሙ የሚቀድምበትን በጥበብና በእውቀት ቢቋጭ፣ ዞሮ ዞሮ ጦርነት የሚቋጨው በውይይት ነው። መጨረሻው የጦርነት አሸናፊም ይሁን ተሸናፊ ሁለቱም በጠረጴዛ ዙሪያ በሚደረግ ውይይት ነው። የዚያ የትግራይ ጦርነት፣ የ TPLF እና የብልጽግና ጦርነት እኮ መጨረሻው ላይ ፕሪቶሪያ የሚባል ድራማ ፈጥረው አይደል ጦርነቱን ያስቆሙት? That is okay። እኛ ፕሪቶሪያ ላይ የሚደረገው agreement እኮ there is something behind the እንትን እኮ እናውቃለን። የሆነ ነገር እንደሚለኩስ፣ የሆነ ችግር በሀገር ላይ እንደሚፈጥር እያወቅን ለጊዜውም ቢሆን ለዚያ ለተቸገረው ወገናችን ስንቅም ትጥቅም መድኃኒትም ምንም ከሌላው ወገኑ ጋር እንዲገናኝ፣ ጦርነት ባለበት አካባቢ ምንም ነገር ስለማይኖር ያ ነገር ጦርነቱ በጊዜያዊነት ማቆሙ ራሱ ሰላም ነው፣ አንድ ሰላም መፍጠር ነው በሚል እኛ ደግፈናል። So አሁንም ቢሆን ፋኖም በለው ይሄ ብልጽግና እየመራው ያለው መንግስትም በለው የሚወድመው ሀገር ነው፣ የሚጠፋው ህይወት ነው። ይቺ ሀገር ደግሞ የዓለም ጭራ ሆነናል። ኮሮጆ ይዘን ኮሮጆ ዘቅዝቀናል ስንለምን የምንውለው የነቀዘ ስንዴ ስንለምን። አሁን ደግሞ unfortunately የነቀዘውንም ስንዴ እኮ የት ላይ ሆነን እንደምንቀበለው እኮ አደጋ ላይ ወድቀናል አይደለም? ሰላም ስለሌለ ነጮቹ ያን የበሰበሰ የነቀዘ de-engineering የሆነ ስንዴያቸውን እኮ ለመስጠት እኮ ቦታ የለም አይደል? አምጥተው even ለመመጽወት እንኳን አልቻልንም አሁን። ስለዚህ ሁሉ ውርደታችን ሁሉ ኪሳራችን የጋራ ስለሆነ የጋራ ሀገር ነው ያለን፣ ሌላ ሀገር የለንም። ስለዚህም ታሳቢ አድርጎ ሁሉም አካል ወደ ሰላም እንዲመጣ ትብብሩም በተናጠል ደግሞ ፓርቲያችንም በዚህ ዙሪያ ላይ የሰራበት እየሰራ ያለበት ሁኔታ አለ ብለን የምናምነው። አጠናክረን ነው የምንቀጥለው፣ ወደኋላ የለም።
ጥያቄያችን የሚያገባድር ነው። አንድ ሁለት ጥያቄ ነው የሚቀረን። አገራዊ ምክክር ማለት በኢትዮጵያ ያለውን ግጭትና አለመግባባት ጦርነት ለመቅረፍ አገራዊ ምክክር ስልጣን ከተሰጠው ካለፈው 3 term ኡን ጨርሷል። ባለፈው አንድ ዓመት እድሜ ደግሞ ተራዝሞለታል። በ10ሩም ክልሎችና በሁለት የከተማ መስተዳድሮች አጀንዳ ውይይት አድርጎ አጀንዳ ማሰባሰብ እንዳደረገ፣ አሁን ውይይት ያልተካሄደው በአማራና በትግራይ ክልል ነው ባለው ተጨባጭ ወቅታዊ ሁኔታ ማለት ጦርነት ላይ ነው። ይሄኛውም ያኛውም ደግሞ ገና በአንጻራዊነት ሰላም የለም ወይም የተረጋጋ ሁኔታ የለም በሚል ግን አሁን ይሄ ሀገራዊ ምክክር ወደ 57 ፓርቲዎች ጋር አብሬ የሰራው ነው አለ። እናንተን ያጠቃልላል።
መልካም።
በተስፋ ሳለው ወይ ማለት መተማመን ይቻላል? በቀጣይ አንድ ዓመትስ አንዳንድ አሁን ኮሚሽነር ዋና ኮሚሽነሩ ፕሮፌሰር መስፍን አርአያ እንደውም ከአንድ የፋኖ ክንፍ ጋር፣ ፋኖ የተከፋፈለ እንትን ነው ያለው፣ ከአንዱ ጋር ተነጋግረናል፣ ከመሪው ጋር፣ ከአንዱ የፋኖ መሪ ጋር እና ብዙ ተስፋ እንዳላቸው ተናግረዋል። እንዴት ነው እናንተ ተስፋስ ምንድን ነው? በዚህ ሀገራዊ ምክክሩ ላይ በኢትዮጵያ ተጨባጭ የሆነ ለውጥ ሲመጣል ወይ የሰላም ሁኔታ?
መልካም፣ እንግዲህ በ concept እና በ idea ደረጃ አገራዊ ምክክር ምንድን ነው? ለምንድን ነው የሚፈጠረው?
ሀገራዊ ምክክር አንዲት ሀገር ስታቋቁም በኮሚሽን ደረጃ ምን ተፈጥሮባት ነው የሚለውን እያንዳንዱ ሰው ማወቅ የሚገባው ይመስለኛል። ዝም ብሎ ተቋም አይደለም። ሀገራዊ ምክክር በኮሚሽን ደረጃ፣ በአገር አቀፍ ደረጃ እንደ ተቋም recognition ተሰጥቶት ሲቋቋም አንዲት ሀገር በ chaos ውስጥ ስትሆን ነው። አንዲት ሀገር በከፍተኛ deep in crisis፣ political crisis ውስጥ ስትገባ ሀገራዊ ምክክር ያስፈልጋል ይባላል። እና በአብዛኛው በሀገራዊ ምክክር ችግሮቻቸውን ለአንድና ለመጨረሻ ጊዜ የቀረፉ ሀገሮች አሉ። በሀገራዊ ምክክር በመነጋገር፣ በመወያየት ችግሮቻቸው ነቅሰው በመውጣት ሀገራቸውን transform ያደረጉ ሀገሮች አሉ። Reversely ደግሞ በጣም በጣት የሚቆጠሩ ሀገሮች በሀገራዊ ምክክር ምክንያት ሞክረውት ተሞክሮ fail ሲያደርግ ሀገራዊ ምክክር የሚያመጣው ቀውስ በጣም ከባድ ስለሆነ፣ ምክንያቱም ትልቅ አጀንዳ ይዞ ነው የሚነሳ። እንዳልኩ አገር የህልውና አደጋ ሲገጥማት፣ ቅድም እንዳልኩ በጣም detail የሆነ በጣም chaos የሆነ ነገር ሲገጥማት በሀገራዊ ምክክር ምክንያት አገሪቱን የፖለቲካ ችግር መፍታትና አዲስ የፖለቲካ ማህበረሰብ መፍጠር፣ አዲስ ህገ መንግስት ማውጣት፣ አዲስ አስተሳሰብ ማብቀል በእያንዳንዱ ዜጋ ላይ ተብሎ ነው የሚታሰበው ሀገራዊ ምክክርና። በዚህ መሰረት እውነት ለመናገር የመላው የኢትዮጵያ አንድነት ድርጅት ላለፉት 30 ዓመታት በፕሮግራሙ፣ በቋሚ ፕሮግራሙ ፕሮግራም አድርጎ በትግል አንዱ የትግል ገጽታ አድርጎ ምክረ ሀሳቡን ለህዝብ ሲሰጥ የነበረው አገራዊ ምክክር በጣም ወሳኝ እንደሆነ ዛሬ ላይ ሳይሆን ከዛሬ 30 ዓመት በፊት ፕሮግራሙ ላይ በሀገራዊ ምክክር ምክንያት ከዚያም በብሔራዊ እርቅ ምክንያት የሀገር ችግር ይቀረፋል ብሎ መኢአድ በጽኑ ያምናል። ታግሏን አታግሏን አንቅቷል። በዚህ የኛ ፕሮግራም ነው ማለት ነው የሀገራዊ ምክክር የሚባለው። Unfortunately የወያኔ መሩ የኢህአዴግ መንግስት እንግዲህ በህዝብ ትግል ተንበርክኮ ከቤተ መንግስት ሲወጣ እና ወደ መቀሌ ሄዶ ሲመሽግ የመጣው የፖለቲካ ስርዓት ተስፋ አድርገን ነበር። እውነት ለመናገር ያው የይዘት ለውጥ የለውም፣ ግን something የቅርጽ ለውጥ ነው ያደረገው ብለን ተናግረናል። በዚያች ትንሽዬ የቅርጽ ለውጥ ውስጥ እችን የሀገራዊ ምክክር የምትባል አጀንዳ pick out ሲያደርጋት በደስታ ነበር የተቀበልነው። እኛም ደግፈነው ነበር። ይህን በአጀንዳ መልኩ መንግስት ይህን የሀገራዊ ምክክር ለኢትዮጵያ ሕዝብ ሲያበስር በጣም ጥሩ ነገር ተፈጠረ። አሁን አገር ትድናለች፣ ከ chaos፣ ከመገዳደል፣ ከመፈናቀል፣ ከችግር በአጠቃላይ እንወጣለን የሚል ተስፋ አደረግንና ኮሚሽኑ ሲዋቀር ጭምር አብረን participant ነበር። እውነት ለመናገር ኮሚሽነሮችንም ለማዋቀር የነበረው ሂደት ራሱን የቻለ ችግር ነበረው። እነማን ናቸው እነዚህ ሰዎች? እንዲህ አይነት የዚህን ትልቅ ሀገር በታሪክ፣ በጂኦግራፊ፣ በባህል፣ በእምነት፣ በቁጥር በብዙ መልኩ በጣም ሂውጅ የሆነ ሀገር የተፈጠረውን አጠቃላይ ችግር ለመቅረፍ የሚያስችል ተቋም ሊመራ የሚችል ትከሻ አላቸው ወይ እነዚህ ሰዎች የሚል ጥያቄ ስናነሳ አንዳንዶቹ ላይ ጥያቄ ነበረ። ትክክል እንዳልነበር ሂደቱም ጥያቄ ነበረ። ግን ጥያቄያችን አቅርበናል፣ የሚሰማ የለም። አሁን ምን አደረግ? ከምንም ነገር አንድ ነገር ይሻላል። ስለዚህ ውስጥ ሆነን system ኡ ላይ ሆነን ሀሳብ እየሰጠን push እያደረግን ቅርጽ ለማስያዝ እየሞከርን ከ system ኡ ጋር እየታገልን ከዚህ የበለጠ የሰው ልጅ ከመነጋገርና ከመወያየት ውጭ ምንም አማራጭ የለውም ከሚል ፍልስፍና ተነስተን ይህን ሀገራዊ ምክክር ስንደግፈው ነበር። ግን ስናየው ምንድነው የሀገራዊ ምክክር አሁን ስንለካው በደንብ አድርገን መዘንነው አየነው። Just እንደ ይሄ ፓራስታሞል የሚባል መድኃኒት አለ። የራስ ምታት ሲይዝህ ወደ ሐኪም ቤት ለምትሄድበት እድል ከሌለ ፓራስታሞል ትወስድና something relief ታገኛለህ የተወሰነ ደቂቃ። ፓራስታሞል አይነት ነገር ነው የሆነብን። የሆነ ነገር ብልጭ ሲል፣ የሆነ ነገር ጠንከር ሲል በሀገር ላይ ሀገራዊ ምክክር ተብሎ ብልጭ ይላል ለ3 ዓመት። አንድ ፋይዳ ያለው ነገር ሳይሰራ፣ አንድ ተጨባጭ ነገር ሳይሰራ የእድሜው phase out አድርጎ እንደውም ተጨማሪ አንድ ዓመት ያስጨመረበት ሁኔታ አለና በአጠቃላይ አማራ ክልል ብቻ አይደለም። ቅድም እንዳልከው አሁን አንደኛውን ቡድን ሲል ቡድን የሚለው ራሱ ቅድም መጀመሪያ ላይ እንዳልኩ የአማራ ትግል አሁን የፋኖ ትግል ዝም ብሎ single out ተደርጎ የሚታይ አይደለም። የህልውና ትግል ነው ካል እያንዳንዱ አማራ የህልውና አደጋ አለብኝ ብሎ ካሰበ ያን የህልውና አደጋውን ለመቀልበስ የሚችለው አማራው ብቻ ሳይሆን ሁሉም ኢትዮጵያዊ ሆኖ በአንድ ላይ ሆኖ ማስተማርና መንገር አስፈላጊ ሆኖ እያለ የሆነ አናግረው ከሆነ ነው እንግዲህ ከሆነ ክንፍ ጋር ተነጋግረው ከሆነ አላውቅም። እንዲህ አይነት ወሬ rumor ነገር ሰምቻለሁ። ግን መሆን ያለበት እንደዚህ አልነበር። መጀመሪያ power ቢኖረው፣ አቅም ቢኖረው ይሄ ምክክር ኮሚሽን መጀመሪያ ማድረግ ያለበት በጊዜያዊነት የግጭት የጦርነት አቁም ስምምነት ሁለቱም ወገኖች እንዲያደርጉ ምክክር አይደል የሚደረገው። ምክክር የምታደርገው እኮ መጀመሪያ መቀመጫ ሲኖረ ነው አይደል?
አሁን እኮ አዲስ አበባ ላይ እንደዚህ የምናወራው የሆነ ሰላም ስላለ እንጂ የሆነ something ቢኖር እኮ እዚህ ላይ መቀመጥም አደጋ ነው። ተኝተንም ላናመልጥ እንችላለን፣ አይደለም ቁጭ ብለን እንደዚህ ለመነጋገር። ስለዚህ ክልሉ ላይ ችግር ካለ፣ chaos ካለ፣ ጦርነትና ግጭት ካለ መጀመሪያ ማድረግ ያለበት ጦርነቱ እንዴት ላስቁመው፣ በተሰጠኝ ታሪካዊ ኃላፊነት፣ ታሪካዊ ስልጣን መሰረት ጦርነቱ እንዴት ላቁመው ማለት ይቀድመው ነበር ኮሚሽኑ። ግን ዝም ብሎ ዘሎ ሄደ። እዚያ ባህር ዳር አካባቢ እኛንም ጠይቋል። ተወካይ ላኩ አለ። እኛ አንችልም በእንደዚህ አይነት ነገር እናቶች በድሮን በመድፍና በታንክ ገበሬው ላቡን ጠብ አድርጎ አንድ ዓመት ሙሉ አርሶ የከመረውን እህል በከባድ መሳሪያ እየተቃጠለበት ባለበት ሁኔታ ላይ እኛ ሄደን ስለ ብሔራዊ ምክክር የምናወራበት ምክንያት ይሄ ከምንድን ነው? ከቁስል ላይ ምን መጨመር ነው አይነት ነገር ስለሚሆን እዚህ ላይ እኛ አንሳተፍም ብለን ራሳችን እዚህ ያገለልንበት ሁኔታ አለ። በአጠቃላይ ግን ምንም እንኳን ብሔራዊ ምክክር፣ አገራዊ ምክክር እጅግ ወሳኝ፣ አገር የምትድንበት አንዱ ትክክለኛው መሳሪያ፣ ትክክለኛው ተቋም ቢሆንም የተሄደበት መንገድ ግን ያን ያክል አዋጭ አይደለም። Not only የአማራ ክልል ብቻ አይደለም፣ ኦሮሚያ ክልል ላይ እኮ በአብዛኛው አልሄድም። እኔ ሪፖርቱን አንድ ቦታ ላይ ሰምቻቸዋለሁ። ከ70% የሚሆነውን የአማራ የኦሮሚያን ክልል መድረስ አልቻሉም። ይቻላል ወይ? አሁን practically ስናወራ አሁን እዚህ ተነስተን እኮ እዚች አፍንጫችን ስር ዱከም መሄድ እንችላለን እንዲህ በነፃነት? በቃ ወፍ ግር ባለ ቁጥር እየደነገጠ የምንሄደው እኛ እንኳን አይደለም። እነሱ እንዲህ አይነት ትልቅ አጀንዳ ይዘው የሆነ ቦታ ላይ ሄደው ህዝቡን ሰብስበው የሚመለከተውን actor አሰባስበው ሀሳብና አጀንዳ ሰብስበው መጥተው የሀገር ችግር በዚህ መልኩ ነው የሚፈታው ለማለት ቀርቶ እያንዳንዱ ኢትዮጵያዊ ከቦታ ቦታ እኮ መንቀሳቀስ አሁን impossible የሚሆን እኮ አይደለም። ይህን ታሳቢ ስታደርግ በእኛ እምነት ሀገራዊ ምክክሩ just like ቅድም እንዳልኩ የፓራ ምንድን ነው አይነት ፓራስታሞል አይነት relief የማግኛ፣ ጊዜያዊ relief የማግኛ ካልሆነ በቀር በሚቀጥሉት አንድ ዓመት ውስጥ እኔ ውጤታማ ስራ ይሰራ ብሎ መኢአድ አይጠብቅም።
ፓራስታሞል። ጥሩ፣ እንግዲህ ሌላው ምንድነው፣ ከዚህ ከሰላምና ከጸጥታው መደፍረስ ጋር በተያያዘ የኑሮ ውድነትም ህዝቡን በጣም እያስጨነቀው እንደሆነ ይታወቃል። እንደውም ከዕለት ዕለት በጣም የኑሮ በጣም እየከፋ ብዙ ዜጎች በዚህ በኑሮ ጫና ችግር ውስጥ እንዳሉ ነው የሚታወቀው። እና እንደው ምንድን ነው፣ አሁን አንዳንድ ፖለቲካ ፓርቲዎች የመንግስት የተሳሳተ የፖለቲካ ወይም የኢኮኖሚ ፖሊሲ ነው የሚሉ አሉ። ሌሎች ደግሞ የሰላምና የእንትኑ አለመረጋጋቱ case ነው። እና እንዴት ነው ችግሩ መንስኤ ምንድን ነው? መፍትሄውስ ምንድን ነው? አሁን ላለው አጠቃላይ የሀገሪቱ የኑሮ ጫና ህዝቡ በጣም በየጊዜው የሚያወራው ጉዳይ ይሄ ነው። እንደው እንዴት መግለጽ ይቻላል?
መልካም። ይሄም ትልቅ እንትን ነው። እውነት ለመናገር አገራዊ የሆነ ትልቅ ችግር ነው። ዜጎቻችን አሁን ሁሉም ኢትዮጵያዊ በሚባል ሁኔታ ላይ ዛሬ የኑሮ ውድነቱ ምንም አንድ ዳቦ መግዛት ዛሬ እንደ ሰማይ የራቀበት ሁኔታ ላይ ሆኖ ያለበት ሁኔታ አለ። እኔ በመሰረቱ የመንግስት የተሳሳተ ፖሊሲ ነው የሚሉ ሰዎች እንግዲህ የእነሱ እሳቤ ነው የሚሆነው። በእኛ ግምት ግን እሱ ሳይሆን ሲጀመር በመጀመሪያ ደረጃ ብልጽግና ግልጽ የሆነ የኢኮኖሚ ፖሊሲ አለው ወይ ብለን እንጠይቅ። አለው ወይ እንደ ተቋም እንደ ፓርቲ ይሄ ነው ፖሊሲ ብሎ የምመራበት የኢኮኖሚ ፖሊሲ ይሄ ነው፣ የምመራበት የምናምን ፖሊሲ ይሄ ነው ብሎ ለህዝብ አሳውቋል ወይ? ትልቁ ጥያቄ። አለው ወይ የሚለውም ትልቁ ጥያቄ ነው፣ እንደ ብልጽግና እንደ ፓርቲ ማለት ነው። ይህ ሆኖ ሳለ የተሳሳተ የኢኮኖሚ ፖሊሲ የሚለውን እንተወውና አሁን ላይ ላለንበት እጅግ አደገኛ የሆነ የኑሮ ውድነት ምክንያቶች ምንድን ናቸው? እነዚያ ምክንያቶች፣ እነዚያን ምክንያቶች ካወቅን በኋላ እንዴት እናስቁማቸው? ማነው ይህን ኃላፊነት ወስዶ የሚያስቆመው የሚለው ነገር ትልቅ ጥያቄ ነው የሚሆነው። የመጀመሪያው የሰላም እጦቱ ነው። ምንም ጥርጥር የለውም። ገበሬው ኢትዮጵያ የምትባል agrarian nation ነች አይደል? ኢትዮጵያ አይደለም? የሰው ልጅ እኮ አራት revolution ኖችን አሳልፏል አይደለም? Hunter gatherer revolution ከሚባለው ጀምሮ፣ horticultural revolution ከሚባለው ጀምሮ፣ industrial revolution፣ then አሁን ምን ላይ ነው ያለነው? Stage of Information አለ።
information።
በጣም super level of stage human በደረሰበት ዘመን እኛ still we are living with agrarian፣ በእርሻ አይደል የምንተዳደረው? 85% ኡ የኢትዮጵያ፣ እኔ when I was ስድስተኛ ክፍል ተማሪ ሁኜ የኢትዮጵያ ኢኮኖሚ የተመሰረተው 80 ምናምን percent ኡ በእርሻ ነው ይባላል። እንግዲህ look፣ የዛሬ 20 ምናምን ዓመት በፊት፣ maybe 40 ዓመት 50 ዓመት፣ 80 ምናምን percent ኡ የኢትዮጵያ ሕዝብ የሚተዳደረው በእርሻ ነው፣ በ agriculture ማለት ነው። አሁን ላይም ይኸው ነው ያለው። ነገም ይኸው ከሆነ ቁጥራችን በጨመረ ቁጥር፣ ትላንት የዛሬ 50 ዓመት የኢትዮጵያ ሕዝብ ቁጥር 20 ሚሊዮን በነበረበት ጊዜ የምንተዳደረውም የኢኮኖሚ ጥገኝነታችንን በእርሻ ከሆነ፣ ዛሬ ላይ 150 ሚሊዮን፣ 130 እና 140 ሚሊዮን ሆኖ አሁንም በእርሻ ላይ ከሆነ አንድ ዳቦ ለስንት እንጎርሳት የሚለው ነገር ጥያቄ ይነሳል። አንዱ የህዝቡ ቁጥር እና የምናገኘው ምርት፣ ምርቱና ቁጥሩን እናያይዘው። ምን ያክል ቁጥር አለን? ምን ያክል እናመርታለን? Have you seen that? በአንድ territory ውስጥ የሚመረት የጤፍ ምርት 10 ኩንታል ቢሆን በዚያች territory ውስጥ በሚመረተው የጤፍ ምርት ላይ ስንት ቤተሰብ ነበር የዛሬ 50 ዓመት የሚተዳደረው? ዛሬ ያ ቤተሰብ ስንት እጥፍ አድጓል ብለህ calculation ስታደርግ አንዱ ይሄ ነው። ቁጥራችን በጣም alarmingly ጨምሯል። ምርታችን ደግሞ ምን ይሏል? ባለበትም steadily አልቀጠለም። Constantly ባለበት አልቀጠለም አይደል? ምን ሆነ? የምናመርተው ምርት በተለያዩ የጸጥታ ችግሮች ገበሬውን እንዳያርስ አረግ ነው። ምን እያደረግ ገበሬው አሁን የሚያዳምጠው የጅራፍ ድምፅ አይደለም። የጅራፍ ድምፅ አይደለም የሚያዳምጠው፣ የክላሽ፣ የመትረየስ፣ የቢኬም፣ የ launcher፣ የመድፍ፣ የታንክ፣ ከዚያ ደግሞ የድሮን ድምፅ። ገበሬው ይህን የሚያዳምጠው ማረስ አልቻለም። መሬቱን ማለስለስ አልቻለም። ያመረተውን ምርት በተገቢው መንገድ መውቃት አልቻለም። ወደ ገበያ ማምጣትም አልቻለም። ከጎጃም ተነስተህ እንግዲህ የኢትዮጵያ ጤፍ የሚመጣው ከየት ነው ብለህ ስትል ታውቃለህ። ጎጃምን የሚመስል land of heaven ያን የመሰለ ምርት ወደ አዲስ አበባና ወደ እንዳያመጣ ምን አረከው? Block አረከው። አንደኛ ገበሬውን ቤቱ ቦታው ላይ ሄደህ፣ መሬቱ ላይ ሄደህ፣ ቤቱ ላይ ሄደህ ጦርነት ከፍተህበታል። አያመርትም፣ ሰላም የለውም፣ ለራሱን ፈርቷል። አየው፣ ካላመረተ ደግሞ ምን ልታደርገው ትችላለህ? ስለዚህ በመላ ኢትዮጵያ ውስጥ ያለው የጸጥታ ችግር እስከ ትላንትና እስከዚች ስቱዲዮ እስከገባንበት ሰዓት ጀምሮ እኮ ጦርነት አለ። ለምሳሌ ኢሳና አፋር አሁን እየተዋጉ ነው አይደለም? አሁን ያሉት አዲስ እንትን ግጭት ተነስቷል። ይሄ ሁሉ ተመዝኖ ታይቶ ተተንትኖ ቁርጠኛ እርምጃ collectively ይሄ መኢአድ ነው፣ ይሄ ብልጽግና ነው፣ ይሄ ኢዜማ ነው፣ ይሄ ፋኖ ነው፣ ይሄ ኦነግ ነው፣ ይሄ ሸኔ ነው ሳትል በአንድነት ሆነን ተከባብረን ተመካክረን አንድ ሆነን የጋራ ቤታችን በጋራነት ለማስቀጠል የሚያስችል idea ይዘን መጥተን ካልኖርን በቀር ራሱ የኑሮ ውድነቱ ምን ያደርገናል? ራሱ ይበላናል ማለት እርስ በርሳችን ልንበላላ ነው ማለት ነው። የምንበላው የለማ። ስለዚህ ይሄን የፈጠረው basic የሆነው factor ምንድን ነው ስትል የጸጥታ ችግር የፈጠረው ምርታማነትን እንዳይኖር ያደረገው፣ plus to that ደግሞ በየቀኑ ደግሞ እንወልዳለን። ምንም ችግር የለብንም ለመዋለድ እኮ። ቁጥራችን ደግሞ በአፍሪካ ውስጥ I think ሁለተኛ ቁጥር ይመስለኛል ከናይጄሪያ ቀጥሎ በቁጥር ደረጃ፣ which is we are living in በጣም ከፍተኛ የሆነ የኢኮኖሚ ቀውስ ውስጥ ሆነን አሁንም ቁጥራችን በጣም በከፍተኛ ፍጥነት የሚያድግበት ሁኔታ እና እጅግ ውስብስብ የሆነ ብዙ actor ኦች፣ ብዙ እጆች፣ ብዙ ምክንያቶች በዚህ ኑሮ ውድነት ውስጥ ያሉበት ስለሆነ እንዲህ ዝም ብለህ single out አድርገህ አይ የኢኮኖሚ ፖሊሲ ነው ምናምን የምትለው አይደለም ነው የኔ።
በጣም እንግዲህ አመሰግናለሁ አቶ አብርሃም ጌቱ፣ የመላ ኢትዮጵያ አንድነት ድርጅት ዋና ፕሬዚዳንት፣ ለሰጡኝ ሰፊ ማብራሪያ በጣም አመሰግናለሁ በተመልካቾች ስም። ውድ የሐመር ሚዲያ ተመልካቾቻችን እንግዲህ ከአቶ አብርሃም ጋር ባደረኩት ውይይት ጠቃሚ መረጃዎች እንዳገኛችሁ ተስፋ አደርጋለሁ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ጥላሁን አክሊሉ ነኝ። መልካም ቀን።